ኦሮግ አንድ መሬት አንቺ ብቻዬን አጭድ የነበርኩ ነኝ።
እንደው የኔ ባል እኮ ጀግና ነህ።
እንደው አንቺን የሰጠኝ እኮ ፈጣሪ ይመስገን። አንቺን ያጭሉኝ ሽማግሌዎች እንደው መርጠው ነው እኮ ያጭሉ።
አንተንስ የሰጠኝ
እንደው አንቺን ባላገባ ምን ይውጠኝ ነበር?
ምን ይወጣል?
አበባ የሆነች ሚስት ነው እኮ ያገኙ።
አንተ ደግሞ እንዲሁ አንተም እኮ ጎበዝ ነህ። ስታርስ ጎበዝ፣ ስታጭድ ጎበዝ፣ ስትሸከም ጎበዝ።
አላሳፍር።
ዋ እንግዲህ ቁመና ነው ስራ ነው።
ግን
ያይኔ እንዴት ነሽ?
ሱባል እንዴት ነህ?
ደህና ነሽ? ሰላም ነሽ ወይ?
ደህና ነኝ።
ወዴት ሄድሽ ነው?
ወደዚህ ነው ወደ የውብዳ።
እና ምን አንገትሽን ደፍተሽ ቅርብ ብሎሻል? ነይ እስኪ ምንድን ሆነሽ?
አትተወኝ እስቲ።
ምን
ሆድ እንደባሰኝ ወቅ እክ ሲሳይን እንዴት አንተ አጃቢ ሆነህ ያጋባኸው?
በዛ ነገርማ ይቅርታ በተፈጠረው ነገር
አይደል? ይቅርታ
እኔስ ኋላ አይደል የሰማኸው?
እኔን ቆሞ ቀር ካረከኝ በኋላ እንዴት ነው ኋላ የሰማ? አንተ አይደል ያመጣህልኝ ሲሳይን? እማላውቀው ነገር ውስጥ መጀመሪያ እማላውቀውን ፍቅር ፍቅር እያልክ እሱ ይሆንሻል ብለህ አመጣህልኝ።
እኔማ ጥሩ ልጅ ነበር እኮ።
ከልጁ ላይ ጥብቅ ካልኩ በኋላ እንደገና አላቀህ ወስደህ ደግሞ ለሌላ ሰጠህብኝ።
ኧረ እኔ አላገናኘኋቸውም። አሁን ከዛች ከዓለም ወርቅ ጋር እኔ አላገናኘሁም እኔ መጀመሪያ አስተዋወቁ ይሆንሻል ብዬ ነው።
አይደል?
እሱም እፈልጋታለሁ ይቺ ልጅ ማግባት እፈልጋለሁ ሲል እኔ ለጥሩ ነገር መስሎኝ አገናኘኋቸው።
ምን ተፈጠረ? ኋላ ላይ ምን ተፈጠረ?
እናንተ ልጠይቃችሁ እንጂ እኔ ምን አውቃለሁ
አይደል?
አንቺ ያለሽ ነገር የለም።
እኔማ ምን ይለኛል? ይኸው እኔማ ደስ ይበለው፣ አንተም ደስ ይበለው። ይኸው አጭት አጥቼ ይኸው ቆሞ ቀሩኝ ቀርቻለሁ።
አይዞሽ ገና አንድ ፍሬ ልጅ አይደለሽ። ወንድ ቢሄድ ወንድ ይተካል። ምን ችግር አለ
አይደል?
ያለው ቀረ።
ማን አያ
አያማ ይመጣል እህት ይቀራል።
እንግዲህ
ቀረ ወይ ነው እኮ ያልኩሽ።
ምኑ አበው
አበው
አበው እኮ አግብቶ ሌላ ሀገር ሄዷል። ምን ያደርግ ምን ያደርግ?
እንዴት ያለምወርቅ
ምንድን ነው
አቦ መግባቱን ማን ያብሬ ድል አድርገን አይደል አስርገን አጨብጭበን ሄዳለን።
አግብቶ ሄዷል ብዬ ነው። ምን ያደርግ ነው አበው የሚመጣ? አበው ስትል
ያልኩሽ 30 ቀን ቆጥረሽ የሚመጣው አበባ።
ኧረ እኔ እናንተ በ30 ቀን ቆጥሬ የሚመጣ አበባ የለም። ምን አበባ ይመጣል?
አሁንም አላወቅሽም? ያልሞት
አላወቅኩትም። ሙት ሲሳይ
30 ቀን ቆጥረሽ የሚመጣ አበባ የለም።
በወር ምን አበባ ይመጣል? የወር አበባውን ነው። አግድል አንተ ደግሞ ወር 15 ቀን ባይ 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 የለም አንድም የለም።
እንዴት እንደዚህ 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 አይተሽ ነው እንዴት ምን እንትን
እንዲሁ አይቀር እንዲህ በይ እንዲህ በይ ብሽከረከር ወር 15 ቀን ሙት።
እኔ አንቺ ማን አሁን ወንድ ልጅ ከነቃጭሉ ዱብ ታደርጊያለሽ። እንደዚህ ሳጭድ እዚህ መቀበል የለ አብሮ መንከራተት የለ እሱ አብሮኝ በቃ
አብሮ
አሁን ሲሳይን የመሰለ እንዲህ ይፈለግ ቢባል ይገኛል።
አጓጓሽ
መንደሩን ሰፈሩን ብታካልል ሲሳይን የመሰለ ይገኛል።
አጉል ጓጉተሽ ቀረሽ አንቺ ማታዩ በቃ
አጉል ከተጣበቅኩ በኋላ ነው እንጂ ያላቀቀኝ።
ታዩ እንግዲህ በቃ ሌላ ባል ይፈለግ በቃ ሌላ ባል ይፈልግልሻል። እንዴት አለ ባል ችግር የለውም። የኔ አንቺ አታስቢ ዝም ብለሽ የለቀስ በሱርር ክስል ስትይ ለዛንኛው ደግሞ ሳትሆኝም እንዳትቀሪ
አይደል? የትኛው የመጣው ሁሉ የሲሳይ አጭቷት ነበር እየተባለ እያለ ይጠፋልኛል። ማን ያግባኝ አሁን
ሰፈር እንደዚህ ተተባለ እንደ ጡሩምባ እያጓኘሁ ልናገር ሲሳይ አግብቷል እሷ ነጣ ናት የኔ ባል ልበል ይሆን
በል ተተሳካልህ ስሞክር ተሆነ እንደውም ለእኔም ሸጋ ነው ውለታ ትውልልኝ ነበር። አሁን ተወው፣ እኔ እዛ የውብ ዳርጋ ብሄድ ነው የሚሻለኝ። ደግሞ አንተ ስማ፣ እኔ ብቻ እኮ አይደለም አገባሻለሁ ብሎ አጭቶ የነበረ የውብዳርን
ማን ነው? የውብዳርን ማገባሻለሁ
የውብዳርን እዚህ ላይ ምንድን ያለችዋል እሷንም አገባሻለሁ ብሎ አጭቶ ይኸው እንደኔ ቆሞ ቀር አድርጓት ሄደ።
ምን ሙጫጭላው ነው አንቺ? እንደው እኔ እኮ ደህና ልጅ ነበር። ምን አይነቱ እንደው ምን አይነቱ ጃርት ነው አንቺ አይኔ ያበ የውብዳርንም
የሲሳይን ነገር ተወው፣ የሲሳይ የውብዳርን
ከማን ጋር ቃል ገብቶ ነው እንደው የዚህን ሰፈር ሴት እንደው አይቅረኛል።
እኔ ምን አውቃለሁ? እኔ ምን አውቃለሁ?
ምን አይነቱ የሌሊት መጋኛ
እኔ ምን አውቃለሁ? ይኸው አሁን እሷም እኔም ሮሮ እሷም እኔም ሮሮ እየተገናኘ
አይዟችሁ፣ እሷንም አይዞሽ አይዞሽ
ወዲያ ተበግድማ አንተ ዝም ብለህ አንተ ምን አለብህ? ምን አለብህ? አንተ ቆመህ አልቀረህ የያዝከውን ይዘሃል።
እሺ ያኔ ይሄሙች በእኔ ጣዩ ችግር የለውም። እንዲህ አንቺ ያለው አይቀርም። እኔ ሸጋ ባል ፈልጌ አጋባሻለሁ። አንተ እሱን ተይው፣ እንግዲህ የሌላ ሰው ሆኗል።
አንተ ሸጋ በል እኔ ልታመጣ አጓጉል ከተጣበቅኩ በኋላ መልሰህ ወስደህ ነው ሌላ ሰው የምትሰጥብኝ አንተ።
እኔ ለምን ወስዶ
የመጣው ወደፊት የሚመጣው ባሌን ራሱ እንዳታየው።
ጨርሻለሁ። እዛው የውብዳር ጋር ልሂድና ልጽናና። ምን አደርጋለሁ? አይ።
እሱ አብሮ ትሆንማ እኔ አብሬም ሆነ መለየት አልፈልግም። ታንተ።
ኧረ እንደዛማ ልምጣ ካልሽ እኔ አንቺን ያስቀራል ያግዘኛል ብዬ ነው እንጂ አብረሽ ትመጫለሽ። አዝለሽ ወይ እጁን ይዘን እሽኮኮ ይዤው ከቤትም እርሻም ሰር እዚህ በቆሎ ስርም የትም ልሂድ እሽኮኮ ይዤው ነው።
እሽኮኮ አይቻልም፣ አይሆንም፣ ይወድቃል። እንዲህ ዘቅ ብለህ በእግሩ አስገብተህ እንዲህ ስትይዘው ሾልኮ ዱብ ነው የሚል።
እንደው ወንድ ይሁን እንጂ እሽኮኮ ይዤው ነው የምዞር።
እኔ ነኝ አዝዬው የምዞር።
እንደው ከተወለደ ቆይታ ያለሽ እሽኮኮ ይዤው ካልዞርኩ እንደውም ለሰው ሁሉ ነው የማሳየው። እንደዚህ ይዤ ወንድ ልጅ ወለድኩ።
አይሆንም አልኩህ። እንግዲህ አታናድኝ። እኔ ነኝ የማዝለው።
ያለም ወርቅስ ልጅ አይደል? የኔስ ልጅ አይደል?
የኔስ ልጅ አይደል? ዋ እና እንዴት የማንጣላ ልጅ አይደል?
ደግሞ በዚህ እንጣላ አንቺም ቡንቡ ቤት ምናምን ስትሰሪ እኔ ደግሞ ወጣ ስልሽ ኮኮ ይዤው ነው የምሄድ።
አዝለዋለሁ። አይሆንም፣ እኔ ነኝ የማዝለው።
መጀመሪያ ወለድ እንጂ ኮኮ ካልያዝኩት ቆይታ ያለሽ።
ኦፍ በልም አይሆንም። አንድ አላስነካም።
እንዴት በልጅ ደግሞ
ዋ እንግዲህ እኔ በልጅሳ
እንዲህ ጨዋታ እንዲህ አንድ ሰው መጫወቻ ማላገጫ እንሁን እ አንቺ ኧረ እኔ እኮ እንደው ግርም የሚለኝ እኮ መንደር ውስጥ እንደው ሁሉም ብታይ ሊታጭ ይመጣለትና ባል ይመጣና የአይኔ አባ ሲባል የአይኔ አባማ ሲሳይ አጭቷት ነበረ እና አላገባም ብሎ ትቷት ሌላ ገባ ሲባል ትቶኝ ልቅ አሁን ያው ቆሞ ቀረሁ።
እኔስ ብትይ አይኔ አባ እኔ እኮ ሲሳይ አለ። አሁን እኮ ሰው ሊጠይቀኝ እንኳን ቢመጣ እሱ ጠይቋታል አንዴ ሊያገባት ነው ተብሎ እኮ አሁን አንድም ሰው አይነካኝም እኮ አንድም የሰፈሩ ሰው በቃ መጠቋቆሚያ ይኸው ሊያገባት ነበር ጉድ አደረጋት ቆሞ አስቀራት እየተባልኩኝ ገበያ አልሄድ ወፍጮ ቤት አልሄድ እንደው ልገዛ ይሆን እንደው ዕቃ እንኳን ልላክ እንኳን ብል እንኳን አልላክም። ይኸውልሽ እንዲሁ እኛ ፍሬልሽ ቀረ
ሲሳይ አጭቷት የቀረች እየተባለ
እየተወራ።
እኔስ ብትይ እናቴ ደግሞ እኮ አንቺ የሚገርምሽ እኮ እኔ አንቺንስ እንዳጨመች ያውቃለሁ። ሁለታችንንም እንዲህ ያብልለ
እሱ ሰማር ሊያበድኩልሽ ተይኝ እስኪ።
ኧረ አሁን እሱ በሰላሙ ተቀምጧል ቤቱ የኛን እድል እንዲህ ዝግትግት አድርጎ እሱ ተቀምጧል። እሱ ይልህ አይ ሲሳይ
ልንለው ነው ግን እንዲህ ዝም ልንለው ነው ግን ቀልዶ እኛን ቆሞ አስቀርቶ እሱ የራሱን ትዳር እዛ እየመራ
ምን እንበለው? ምን ዝም ማለት ፈልጌ መስሎሽ ነው
የላችሁም ብሎ ነው እንጂ እንዲህ ናቃ የሰራል።
ዝም ማለት ፈልጌ መስሎሽ ምን ታረጊ
ያው ቆሞ አስቀርቶኝ ያረግ ተይውማ ተይውማ ቆይ አስብለታለሁ።
ይወብደ ምን ታረጊ? እንዲህ ቆሞ ቀር ካረገን በኋላ ከዚህ በኋላ ምንስ ብታረጊው ምኑ ይመለስልናል? እኛ አንዴ ቆሞ ቀር ሆነናል። አንዴ አጭታይ አጠናል እንግዲህ
እና እንደዛ መሆኑን ዝም ብለን እኔ ነው የምትይ?
ምን እናድርገው
ነው አስበን የሆነ ነገርማ በቃ የሆነ ነገር
ሆን ብሎ ጓደኛሞችን እንዲያብልሉ ያስቀረንን ምን እናደርገው?
ቆይ እንደው መርጦ ነው ግን አንቺና እኔ
እኔ እኮ የሚገርመኝ ይወብዳል ተላይ መንደርና ተታች መንደር እያለ አማርጦ ሁለታችንን ተየመንደሩ አንዳንድ ማጨቱ እና እንዲያቆሞ ቀር ማድረጉ እኮ ነው የሚገርመኝ እኮ ይሄ ነው ድንቅ የሚለኝ እሱ ነገር።
አሁን እንደው እንዲሆነ እዚህ ልንኖር ነው የሰው መጠቋቋሚያ ሆነ።
አቺ ውብዳ እንደው አሁን እኮ አልታጨንም ማለት እኮ አናገባም ማለት ነው። ካላገባን ደግሞ አንወልድም ማለት ነው። እናት አንሆንም። ታልወለድን ደግሞ ልጆቻችን አይወልዱም። የልጅ ልጅ አንሆን አናይም፣ አያት አንሆንም። አያት ታልሆን ደግሞ ምንዝላትም አንሆንም ማለት ነው እኮ።
አይ አይ
አች አገር ጥለን እንጥፋ እንዴት
ካልሆነ እንደሱ ይሻላል።
እዚህ መንደር ውስጥ አንድ አጭታ ይመጣልን ሙች ይወብዳር አች ዝም ብለን እንስማማና ይሄን አገር ብን ብለን ትትን ብለን ጥለን ነው።
ቤተሰቦቻችንስ ምን ይላሉ?
አንቺማ ቤት ለቤት እዛ ይሁን ለያዘው እኮ ደስ ይበለኝ።
እኮ እዛው እንጨት ይገሏል። በዚህ በውስጥ ለውስጥ ውስጥ ይሄ ምናምን ይሞነጭረዋል።
አላስነካውም።
አይቻልም።
እኔ እንዴት አይነ ስውር ነኝ እንጨት ማስግጠው እና እንትን ብለው እኔ እንደውም በዚህ በጓሮ ይዤው ስዞር ደስ ይለኛል። ኧረ ተይ ያለም ወርቅ፣ ኧረ ተይ፣ ኧረ ተይ እኮ
አይሆንልህም። እኔ ነኝ አዝጌው የምዞር። ሲያድግም በእግሩ ኩል ኩል እያለ ተኔ ጋራ
ይወለድና እንተያያለን። ይዛን
እንግዲያስ አስመጣዋለሁ።
ምኑን?
አበባውን ዋ ማለት
15 ቀን ሞላኝ አለሽ።
ይመጣል። ካልተፈለገ ደግሞ የሚመጣው ነገር አለ።
ከዚህ በኋላማ አይመጣም።
አይ ጠባይ ካለመረ ይመጣል።
እሺ በቃ ተይው፣ አንቺ እንትን ትይዋለሽ፣
እዚያው እኔ ይዟለሁ።
ትይዟለሽ። በቃ ከሚመጣ ተመልሶ።
አዎ አዎ።
ወየው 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 እንዲህ ቆሞ ቀረ ሆነ። በቃ ተገትረን ቀረን። የውብዳር ተገትረን ቀረን። ቆሞ ቀረ ሆነ። እንዲሁ ያለም ወርቅ ግን እንዲሁ ታድላ ትልቅ ስለሆነች ነው አይደል ያገባት?
ትልቅ ናት ብሎ ነው እንጂ እኛማ ቤተሰብ አታስተዳድሩም ብሎ አስቦ ነው እንጂ ጫና አድርጎን።
ማነው ቤተሰብ የማያስተዳድር?
እኛ።
እንዴት እኔ እንጀራ መጋገር ያቅተኛል? ሊጥ መበረዝ ያቅተኛል?
ወጥ መስራት ያቅተኛል፣ ቡና ማፍላት ያቅተኛል።
እሱማ አያቅተንም።
እና እንዴት ነው ማላስተዳድር ቤት?
እንደው ዝም ብላ በቃ ተለቅ ተለቅ ወፈር ያለች ስለሆነች እኛማ አብረን ስንሄድማ እኛማ እናሳፍረዋለን እንጂ።
እኔስ ቢሆን ልብስ ከስር ጎዝጎዝ ካረኩበትም አልወፍር ነኝ።
ሁሌ ጎዝጉዘን ልብስ እንችላለን።
እና ለመወፈር ነው እስተምወፍር ድረስ እንደዛ ባረገም አልወፍር ነኝ። የቤቱን ስራ አልሰራ ነኝ። አሁን እኔ ልጅ ወልጄ ማላሳድግ ነኝ። እኔ አያት ምንዝላት ቅማንት ማልሆን ነኝ። እኔ ምን ያንሰኛል?
እሱማ መች አቅቶን እሱማ።
እና ባይሆን አንቺ ከሳት ያለሽ ተኔ ከሳት ያለሽ አንቺ ባይሆን ከሳት ያለሽ እጥርም ያለሽ ከኔ።
አንቺ ባለፈው ወፍጮ ቤት ልናስፈጭ ደን አንቺና እኔ ተለክተን ማን የበለጠ?
ዋኔ ነኝ እሱማ የበለጥኩኝ። በቁመትም እጥርት ያለሽ ሰውነትም ከሳት ያለሽ የውብ ዳር ይሄንን እመኝ።
እኔ ነኝ የበለጥኩሽ። ኧረ እኔ አባ ደግሞ ታፍሪያለሽ። ከዛ ከኃይሉ ጋር ተጨምረሽ አይደል እንዴት አንቺ?
ስሚ አንቺ ግን ያለም ወርቅን ያገባት እንዴት ለክረምቱ ብርድ መውጫ ነው? እንደ ካቦርታ ሊጠቀምባት ነው።
አቸራ ኧረ ሰው እንዲህ አይባልም። አንቺ
እና ናት እንጂ አሁንስ ደዛ ደዛ አይደለች።
የአይኔ አባ ምን ሆናችሁ ነው ደግሞ እዚህ በቀትሩ እዚህ ተቀምጣችሁ?
እ እዳኛማ የሆድ የሆዳችንን እያወራን ነው። አንቺ ምን አለብሽ እናቴ በደህናው ጊዜ ታጭተሽ የተቀመጥሽ አግብተሽ የተቀመጥሽ ሰው አንቺ ምን አለብሽ? እኛ እንደሆን ታጭተን ቁሞ ቀር ሆነን የቀረን ሰዎች ነን። ጠያቂ ያጣን ሰዎች ነን።
ሲሳይስ?
አይ እመቤት አልሰምተሽም ለካ።
እንዳገባ አልሰማሽም?
ሲሳይ እኮ አገባ። ሲሳይ እኮ አገባ። እኔን አገባሻለሁ ብሎ አጭቶ እሷንም ተሌላ መንደር አገባሻለሁ ብሎ አጭቶ ይኸው እኛን ቁሞ ቀር ሰው ጠያቂ የለሽ አርጎ አስቀምጦ ይኸው እሱ ትዳሩን ይዞ የተሞናሞነ ቤት አይደል?
እያሾፋችሁ ነው አይደል? ዝም ብላችሁ
ደግሞ በዚህ ይዋሻል በዚህ እንቀልዳለን።
እንዴ ባሾፍ ባሾፍ በቁሞ ቀርነቴ ጠያቂ በማጣት ያሾፋለሁ።
እስቲ ሙች በይኝ እስቲ ሙች በይኝ
አሞች ዋ እንዴት እና ቁሞ ቀር
አልቀርም። አንቺ ደግሞ ዝም በይ። አንቺ ሌላ ሴት አገባን የምትይ?
ኦ አገብቶ እናቴ ይኸው እኔን ጠያቂ የሌላት ሴት አድርጎ እሱ ቁጭ ብሏል።
እንዴት ደግሞ ምንድነሽ? መቼ ነው ያጭሽ? እሷ ጋር ነው እኔ የማውቀው።
ይብላኝ ለኔ ይብላኝ ለኔ። አይ ሲሳይ አይ ሲሳይ አይ ሲሳይ
መቼ ነው ደግሞ ታንቺ ጋር
እወድሻለሁ ብለኸኝ ነበር እኮ
እያለ እልካለሁ ሽማግሌ ብሎ
አገባሻለሁ ብለኸኝ ነበር እኮ ሽማግሌ እልካለሁ ብለኸኝ ነበር።
እንግዲህ አትክሰልሰይብኝ እዚህ እንደው ሀገሩ ሲሳይ እናንተን እንዲያረጋችሁ አይ ዝም በሉ፣ እኔ እሰራለታለሁ። እሙች የኔ አባት
ምን ታረጊው ነው?
እኔ አውቃለሁ። ምን አገባኝ?
እንዲያገባኝ ልታረጊው ነው?
ደግሞ ያቺ ነው የሚያገባሽ?
እኔ ምን አገባኝ? ዋና ቆሞ ቀር እኮ ተባልኩኝ።
ማናት ሚስቱ? ንገሪኝ ዝም ብለሽ ማናት ሚስቱ? ማን የምትባል?
ያቺ ነዳዳ ቀዩዋ ነዳዳ ቀዩዋ፣ ቆይ ልንገርሽማ፣ ነዳዳ ቀዩ ወፍራም
ያቺ ሸጋዋ
እሷ አሁን ተኔ አምራ ነው፣
ተኔ አምራ ነው። ሸጋ እውነት ነው። እስቲ የኔ አባት ደግሞ ቅናት ቢጤ ያሳደረብሽ።
አይ ሲሳይ
ግዙፊት ዝም በሉ ዝም
እና አሁን ተኔ አምራ ነው። እውነትሽን ነው።
አይ ታንቺ አታምርም፣ ታንቺ አታምርም።
ወዶ አይደለም አታምሪም ብሎ ነው ታዲያ ሌላ ያገባ
ብሎ እንደው የኔ አባት ትንሽ ነው እሺ ብሎ እንደው
እንዴት ትንሽም ሆነ እኔ ምን ነው ትንሽ? እንዴት ለአቅመ ሔዋን አልደረስኩም? እንዴት እኔ ቤት አላስተዳድርም?
ለአቅመ ሔዋን
ባይሆን እሷ እንስ ያለች ናት አልኩሽ እኮ። እንደው መጠኗም ግዝፈቷም እንስ ያለች ናት። ሰሳ ትላለች፣ እና ሰሳ ትላለች በሰውነትም።
ትበልጥሻለች ሞኟ ርዲያ አንድ ሁለት ዓመት እኮ ትበልጥሻለች። ታለም ያኔ አንቺ ኧረ እባክሽ ኧረ እንዴት ተቀምጬ ወልጄ ደግሞ እሰይ
አንቺ ደግሞ በምን ታውቂያለሽ?
አንቺ ጉዳይ
እና እንዴት አወለድኩሽ ማለት ተቀምጬ ነበር ስትወለጂ ነው ያልኩሽ።
አልነበርሽም ነግራኛለች።
ነበር
ወዲያ ዝም በሉ።
እሷ ታላቅ ነሽ አንቺ። አይ እንዳልጠፈጥፍሽ ይኸው ዝም ብላችሁ አሁን ልንገራችሁ የምሰራውን ስራ በኋላ መጥቼ አሳያችኋለሁ።
ዝም በሉማ ወዲያ። አይ ሲሳይ
አሁን አሳየኝ።
እንዴት አሁን አሳያችኋለሁ? ነው ወደ እሱ ምን አገባሽ?
ሲሳይ ጋርም ትሄጂ
ምን አገባሽ?
አንቺ እስቲ ሰላም በይልኝ። ሰላም ብላለች በይልኝ።
እንዲሁ ቦጭቅሽ እቲ ወንድ ይመስል ዝም ብላ እንደው አንኮላ።
ከዚህ በኋላ ሰላም የምትልልሽ ምን ሆነሽ ነው?
አንቺ እኮ አገባሻለሁ እኮ ብሎኝ ነበር እኮ ሲሳይ።
አይነት ብሎኝ አይደለ
እኮ ሽማግሌ ልካለሁ ብሎኝ ነበር እኮ ሲሳይ። ወይ ሲሳይ ይብላኝ ለኔ ይብላኝ ለኔ ይብላኝ ለኔ ቆሜ ለቀረሁት ሲሳይ። አንተስ አገባህ አንተስ አገባህ። አይ አሁን እኔ ማን ነው የሚያገባኝ?
እንሂድ በቃ።
አሁን ማን ነው የሚያጨኝ እኔን?
ሲሳይ ዋ እንዴት ባለፈው በመጣሁበት ሰዓት እመጣለሁ ብለህ የቀረ እና እንግዲህ ማን ነው?
እኔ ነኝ። መቼ ነው ደግሞ እንደዚህ ያልኩኝ?
ኧረ እንዴት ትናንትና ባለፈው በመጣሁበት ሰዓት እመጣለሁ ብለኝ እኔ ዶሮ ወጥ ሰርቼ ጠላይቱን አድርጌ በቆየህ ምን ሆነህ ነው ትተኸኝ የቀረህ?
ያምሻል።
እንዴት ያምሻል ማለት?
የት አግኝቼሽ ነው አንቺ? የት አውቄሽ ነው እንደዛ የምልሽ?
ኧረ ግመቤት አንተ እንደው አንተዬ እንደው አታፍርም? እንዴት የት አግኝቼሽ ነው ማለት?
መቼ ተገናኝተን ነው እንደዚህ የምልሽ? ነው ተልከሻል።
እንዴት ተልከሻል ማለት?
አንቺ መልእክት አለሽ?
ዋ ምንድን ነው መልእክት አለሽ?
አፈር ብይ የሰው ትዳር ማለት ያለም ወርቅ። ኧረ ያለም ወርቅ ቆይ እስኪ ቆይ እስኪ አናግሪኝ።
ማናት ዋ አላውቃትም።
አላውቃትም። እኔ አላውቃትም። ይኸው ሙች።
ዋ ኧረ እንዲሁ እንዳትመጥብኝ ጠላት።
ያለም ወርቅ ሙች፣ እኔ አላውቃትም።
እና ሰተት ብላ መጣ። እንዴት ነው ሳላወቀች አይኗን አፍጥጣ የምታወራ?
ዋ እኔ ማን እንደላካት ታወቅ።
ኧረ ኧረ ኧረ
እኔ ከአንቺ ውጭ የማውቀው ሴት እኮ የለም ያለም ወርቅ።
ናጥራት አሁን ናጥራት ካላወካት።
እኔ ማን እንደላካት ምን አባቷን አውቅላታለሁ? ስትንደረደር መጣ።
ባለፈው እመጣለሁ ብለህ ባለፈው በቀጠርከኝ ሰዓት እኮ ነው ያለችህ።
ውሸቷን ነው ያለም ወርቅ። እኔ ልሙትልሽ፣ ይኸው እጅሽ ይካደኝ። እኔ ምንም ምንም አላውቃትም፣ ቀጥሬያትም አላውቅም፣ እቤቷም ሄጄ አላውቅም።
አንተ የማታውቀውን ሰው እንዲሁ አጠገቡ ወዲህ እንዴት አድርገህ እንዲህ አድርገህ
እኔ መች እንደፈለሰፈችው ራሱ ግራ ገብቶኛል እኮ። ይቺማ ተልእኮ አላት ወይ ሰው የላካት ነገር የኔና አንቺን ትዳር ለማፍረስ የላካት ሰው አለ።
አት ነው ግን ያየኋት። እኔ እኮ የማውቅበት አለኝ።
እኔ አላውቃትም ያለም ወርቅ። ከአንቺ ውጭም ሌላ የማውቀው ነገር የለም። እኔ እንደውም በትዳሬ ደስ እያለኝ ልጅ አመጣሁልህ እያልሽኝ ደስ እያለኝ እንደዚህ ያደርጋለሁ። እስቲ ቆይ
የእሱ ቤት ሚስት ታውቃታለህ?
እኔ እንጃ፣ እኔ አላውቃትም። እሱ ባልሆነ አውቀዋለሁ። ይችን ነው ያገባ እሱ ባለው።
የእሱ ሚስት አይደለች መሰል። እንዲሁ መልኳ እሷን ሳያት ድንግጥ ያልኩ የእሱ ቤት ሚስት እኮ ናት።
እንግዲያማ ወይ ሰው ልኳት ነው አልኩሽ። ያለም ወርቅ ይሄን ነገር ከምንጣላ እኔና አንቺ ትዳራችንን ሊያፈርሱት ነው።
የዓለም ወርቅ
አፋርቼን እኔ እደርስበታለሁ።
የዓለም ወርቅ ባል ነው ሲባል ድንገት እንዲሁ አንድ ቀን ሰላም ብልሃት እንደሆነ በመንገድ ተሰስተህ
እንደው አይቻት አላውቅም። እሱ ባለውን አውቃለሁ። እኔ ሚስቱ ይቺ ትሁን አትሁን አላውቅም። ቤቷም ቀጠረኝ እና ዶሮ ሰርቻለሁ። ከየት የመጣ ነው ይሄ?
ኧረ እኔ አላመንኩም አላመንኩም ሲሳይ።
ይኸው ያለም ወርቅ ሙች ነው። ኧረ ቆይ ያለም ወርቅ ቆይ ቆይ ያለም ወርቅ አሁን እና በሰው እንትን ልትሄጂ ነው?
እና ጉልት ስታሁን እዚህ ተጎልታችኋል። እኔ ሰርቼ የመጣሁትን ስራ ብታውቁ። ምን ሰራሽ? ሲሳይ ዘንድ ሄድኩና ልንገራችሁ ብታይ ተሚስቱ ጋራ እሱ ሳር ያጭዳል፣ እሷ ቁማ ታወራዋለች። ያንቺ ግን ሲያምሩ እሙች የኔ አባ ብታይ እሱ ሳር ያጭዳል አልኩሽ፣ እሷ እየቆመች መች እሱ ሸገይልኝ።
አየሽ አይደለም ቤት አሁን እኔ ሲያጭድ እኔ ነበርኩ ሳር የምቀበለው፣ እሷን አግብቶ
ከዚያ አልኩሽ አንተ ምን ሆነህ ነው በተለመደው ና ወደዚህ አልኩትና ጠራሁት። እሷ እንደቆመኝ ከዚያ አንተ በተለመደው ሰዓት እመጣለሁ ብለህ የቀረኝ ቀጥረኝ ምን ሆነህ ነው አልኩት። እሙች ከዚያ እንዲያ ስለው አልኩሽ የት ነው የምታውቃት አለችና ሳሩን ብትን አድርገው ክንፍስ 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 እያለች ስትሄድ ሲሳይ እየተከተለ እየተሯሯጠ ሄዱልሽ አልኩሽ። እና ተጣሉ መጣ እሙች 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 አንቺ ደግሞ ምን እህ
ጀግና እኮ ነሽ እንጂ።
ኧረ እኔ ለእናንተ ግን አንቺ አሳዘኑኝ እሙች አሳዘኑኝ።
እንዴት እኛ ሳናሳዝንሽም
እና እንዲያ ብዬማ ነው እንጂ የነገርኩት።
አንቺ እንጂ አንቺንም ቀጥሮሽ ነበር እንዴ?
ዋ ይቺ ደግሞ እንዴት እኔን የሚቀጥረኝ ለእናንተ ብዬ ነው አልኳት።
ምን አንቺ እመቤት ሳሩን በተነችው ነው ያልሽ?
እንዲህ ብትን አድርገው ፊቱ ላይ ደግሞ የት ነው የምታውቃት እሷን ክላለኝ እያለች እሱ እየተሮጠ ተኋላ እየሮጠ ኧረ ገረ ገረ ገረ።
ዳሯንም እንደዚህ ያስበት
አንቺ ቆይ በቃ ሰው ባወራ ቁጥር ትዳራችን እንዲፈርስ ትፈልጊያለሽ?
ምንድነው ሰው ባወራ ቁጥር? ቆሜ እኮ ነው በጆሮ እኮ ነው የሰማኋት። ተሌላ ሰው እኮ አይደለም የሰማሁት።
በምን ታውቂያለሽ? ተልኮ ይኑራት ምን ይኑራት በምን ታውቂያለሽ?
እንዴት ነው ተልኮ በተቀጣጠርንበት
አንቺ የሚያክል ከዛ ጓሮ ድረስ እየሮጥሽ ትተሽ የምትመጪው
እንዴት ደግሞ አሁን ልትቆጣ ነው ደግሞ ባንተ ተብሶ? ዋ
የእሱ ባለው ሚስት ናት ነው ያልሽኝ አይደል?
እና እኔ የእሱ ባለው ሚስት ነው መስለኝ የታየችኝ። እሷ ምን ልታደርግ
አረጋግጭልኝ። የእሱ ባለው ሚስት ከሆነች ናት በይኝ፣ አሁን እሄዳለሁ።
አዎ ናት አልኩህ።
የእሱ ባለው ሚስት ናት፣ እርግጠኛ ነሽ? እሷንማ ሳላጣራማ እዚህ ቤት አልቀመጥም።
ተነ ሰዓቱ ተነ ምን በተቀጣጠርንበት ምን ሆነህ ነው የቀረህ እየተባልክ
ይኸውልሽ አለም ወርቅ፣ ይሄን ትዳር ቀጥ አድርገን እንያዘው፣ እውነቱ ላይ ትደርሽበታል።
ይፍረሳ ይፍረስ። በዚህ ሁኔታ እየሄድክ ተማንም ሴት ጋር እያወራ
በእሺ ቆይ፣ ለማንኛውም እሱ ባለውን ጠይቄ
ደግሞ በሱ ተብሶ ያወራል። እሷም እንግዲህ ብን ብላ ሄደች። ትዳሯን ፈታች። መቼም አትመለስም፣ እንዲያው ናት አትመለስም።
ትዳሯን በተነችው
በተነችው፣ ተለያዩ። እሱም እንግዲህ ተፋቱ ተሁለት አንድ ተሁለታችሁ
እንደው
እና በሉ እናንተ መጎለታችሁን አትተውትም። እንግዲህ እዚህ ሰፈር ነው የምትውሉ፣ እዚህ ጢሻ ስር ነው የምትውሉ።
አሁን አንጎለትም።
እናንተ ጋር እየዋልኩ እናቴ ባል የምሳ ልስራለት።
የከብቶይን ያጨድዷል ሳር።
እመቤት ሊመጣልሽ ነው በይኛ ልዘገጃጅ።
እሱባለው እሱባለው።
ሲሳይ እንዴት ነህ?
እንዴት ዋልክ? ደህና ነኝ።
ደህና ነኝ።
ይሄን ሳር ትገሸልጣለህ አይደል?
ምን ላድርግ?
ምን ለከብቶች ልትጥል?
እዚህም ደግሞ
አንተ እሱባለው ያቺ ባለቤት የምትሰራው ነገር ጥሩ ነው ግን?
ምን አደረገቻት?
አንተ እንደው በቃ ሰው ትዳር በመያዙ ደስ ይለዋል እንጂ ትዳር ለማፍረስ የምትሰራው ስራ ጥሩ ነው? ደግሞ ከሚገርም እሷ አይደለችም አንተ ጭምር ነው የምትሰራ።
ምን ማለት ነው ሲሳይ? አልገባኝም።
አልገባኝም ይገባል እንጂ እሱባለው። እንዴት ቆይ እኔ ማግባቴ አንተን ያናድዳል?
ፈትነው ፈትነው ሲሳይ ፈትነው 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 ልጁ ፈትነው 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 ሲሳይ ፈትነው ሲሳይ ፈትነው ልጁ ፈትነው ወደ እኔ ሊመጣ ነው። እሰይ አቺ ወብዳር እንዴት አምሮብኛል!
አላማረብሽም? እኔ ነኝ ያማረብኝ፣ እኔ ነኝ ያማረብኝ። እስኪ እንዲህ ነው አሁን የምጠብቀው ሸጋውኝ ፀጉሬንም ተሰርቼ
ምኑ ነው የሚያምር ያንቺ ደግሞ?
የኔ ልብሴ ብትይ ፀጉሬ ብትይ ነጠላዬ ብትይ
ቦልጋጫ የመሰለ ከረም ያለው ልብስ ለብሰሽ
ቦልግጭሽ ዋ እና ቀይረዋለሁኝ። እንግዲህ ያንቺ ነው ይሄ አመዳም
እኮ ይኸውልሽ ሲሳይ እኮ ይወደው ነበር። ያኔ ስለብሰው ራሱ የመጀመሪያ ቀን ራሱ ስንገናኝ ይሄን ልብስ ነው ለብሼ ነበር።
እኔም የሚወደውን ለብሰዋለሁ። ያንን እንትኑን እንደው ቀየውን ነው የምለብሰው።
ደረፊ ትጣይኛለሽ?
እንዴት
ረፊ
ዋ እንግዳ እንዴት ነው እኔ ሳልጣላሽ?
አይ እኔ እንግዲህ የራስሽ ጉዳይ ወብዳር።
እመቤት መጣ በተለመደው ሰዓት ቀጥሬ እንዴት ትቀራለህ ብላ በሚስቴ መሀል ውስጥ ጥሩ ነው ይሄ ነገር? እሱባለው እኔ አንተን ራሱ ያለበት ይመስለኛል።
ዋ እኔ አንተን ልጠይቅህ እንዴት ተባለቤት ጋር ቀጠሮ የምትይዙ? ዋ እንዴት ነው እኔ ጋር እንደዛ አይነት ንግግር?
እኔማ ያለም ወርቅና እኔ ጓሮ ገነድፋለሁ ታውቆ የለ ያን ጓሮ እንደውም ጃርት እንትን እያለብኝ እዛ የነደፉ እያለ መጣ ቀጥረኝ በሰዓቱም ሆኖ ነው ያልመጣህ እንዴት የድሮ ጓደኛ አልነበርክ ምናምን ብላ በያለም ወርቅ መሀል እንትን ብላ የዓለም ወርቅና እኔ ልታጣላ አልነበር?
አንተን
እሙት እሱባለው እኔ ልሙትልህ። ዋ እኔ አንተን እንዴት ዋሻለሁ? እንደውም አንተ የላካት ነበር የመሰለኝ።
እንዴት ምክንያት ምንድን ብላ እንዴት ልትል ቻለች እንደዚህ?
አሀ ምክንያቱን ማንም አላወቅኩም። አንተን ልጠይቅ እንጂ ምክንያቱን።
ዋ ይሄማ ለእኔም እኮ ይሄ እኮ ሌላ ነገር ነው ሲሳይ።
እኔ እንደውም እሱባለው አያደርግም ምናምን ብዬ ጠርጥሬ ነው እስቲ ላውራው ብዬ የመጣሁኝ።
በል ዞሮ ዞሮ እሷን እጠይቃታለሁ።
የምትሰራው ስራ ጥሩ አይደለም። እሱባለው ንገራት። እሷ ብቻዋን ተሆነችም ተቆጣት።
ኧረ ሲሳይ ምን እያወራህ ነው? እኔ አንተን ትዳር ለማፍረስ እኔ ምንድን ምን ፈልጌ ነው ካንተ? ምን ብዬ ነው የምልካት?
እሷስ እንዴት ተነሳሰችው ይሄን ነገር?
እኔም አንተ ልጠይቅህ አንተ እኮ ነው ራስህ እንገናኝ አለችኝ ቀጠሮ እንያዝ ያልከኝ እኮ አንተ ነህ አለችኝ ብለህ።
እኔ እህት አግኝቻት ያንተ የወንድሜ ሚስት እንዴት እንደዚህ እላታለሁ? እሷ ስታስበው
እኔስ ያንተን ወንድም እንዴት የወንድሜ ትዳር እንዲፈርስ እኔ ሚስቴን እልካለሁ?
ስለዚህ ሰቱየትን ባለቤትህን ተቆጣት።
እቆጣታለሁ። በቃ አናግራታለሁ።
እንዳታጋጨን እሱ ባለው ሞድን ያክል
ይሄ ነገር ሲሳይ እንደዋዛ አላልፈውም፣ አናግራታለሁ። በምን ተነሳ በምን ይሄን ወሬ እንዳለች
ንገራት፣ ተቆጣት። በትዳር የተመጣች መጥፎ ነው። እሱባለው አደራህ
አደራ ይላል።
አሀ ንገራት አልኩህ እኮ።
ምን አይነት እንዴት ይሄ ነገርማ ማጣራት አለብኝ። ኧረ
አረክ በሲሳይ የመጣብኝን እንደው እሷም እንደው ገዘፍ ብላብኝ ነው እንጂ
ምን የምፈራሽ መሰለሽ?
እዚሁ አድቅቄ ፈጭቼ ነው የምጥልሽ።
ማንም ያደቅ
አንቺን አድቅቄ ነው የምጥልሽ አልኩሽ።
ምን ስለሆንሽ ነው የምታደቅቂኝ?
አይ እንግዲህ ወብዳ
ኧረ ራስሽ አይ እንግዲህ ዋ በሲሳይስ ቀልድ የለም። ኧረ እዚህ አብረሽ ትጎለተ ዋ
ሲሳይ ፈትነው ወደ እኔ ይመጣል። ሲሳይ ወደ እኔ ይመጣል። አንቺ መጀመሪያ እኮ የጠየቀኝ እኮ እኔን ነው።
ኧረ እባክሽ እኔ ስላልኩሽ ነው እንጂ እኔ አልቀድሞ የጠየቀኝ። ቢጠይቅሽ የሚወደኝ እኔን ነው።
እኔ ነው ይኸው እመቤት ምስክሬ ናት። ቀድሞ የጠየቀኝ እኔን ነው።
እኔን ነው የሚወደኝ። ቢጠይቅሽም እኔን ነው የሚወደኝ።
አንቺን ቢወድሽማ ይኸውልሽ መጨረሻ ላይ ቢያገኝሽ ሲጀመርም አላነሳልሽም።
ነግሮኛል እንደሚወደኝ። ከእኔ አበ የበለጠ አንቺን ነው የምወድሽ ብሎኛል።
ስሜን ስፍስፍ ነበር የሚልለት ያኔ ራሱ።
እኔ እሷን ጠልቻታለሁ፣ አንቺን ነው የምወድሽ ብሏል። ወደ እኔ ተመለሰ።
አይ እንግዲህ አንቺ ቁሞ ቀር ስርዓት ይኖርሽ።
ኧረ ራስሽ ቁሞ ቀር ዋ
አይ
ዋ አንቺ
እንዴት ወደ አንተ እየመጣሁ እኔ ዋ ምሳ ብላ ብዬ ነው እንጂ እንዴት ስራ ስራህን ስታይ እኔ ነኝ አቤቴ።
ምን ልታደርጊ ነው? የት ሄደሽ ነበር ግን? የሄድሽበት የለም?
ራ ምሳ ስሰራ ቤት ሳዘገጃጅ ነው እንጂ ሙሉ የት እሄዳለሁ?
አትዋሽኝ፣ ዝም ብለሽ ንገሪኝ። የት ሄደሽ ነበር ነው ያልኩሽ።
ኧረ እሱ ምን ሆነህ ነው ዛሬ ለየት ያለ ባህሪ?
እስኪ ሙት በይ።
እሙት ዋ ምን ሆነህ ነው?
ቆይ ሲሳይን ደግሞ ምንድን ነው ያልሽው?
ሲሳይ የትኛው ነው?
ሲሳይ የዓለም ወርቅ ባል ነው።
ኧረ እንዲያውስ መቼ ተገናኝተን ነው እሱን ምን እምለው?
ረጌች ልጅ አንቺ ምንድን ነው ሰው እንዴ ሳያውቅ ሳትነግሪው እንደዛ ብሎ ይለኛል።
ኧረ ግድሌ ምን አለ ደግሞ? ምን ብሎ?
እመቤት ያልሽውን ነገር ዝም ብለሽ በስርዓት ንገሪኝ።
ኧረ እሱ ቤት ሰው ተመሳስሎበት ነው የሚሆን። እኔ ቤት ነው ያልኩ አልኩህ። ዋ
እዛ አካባቢ አንቺን የሚመስል እንደው አንድ ሴት አለ?
እኔ ምን አውቄ እና እንግዲህ እኔ ቤት ውዬ ወይ አላገኘሁት ወይ እንደው ውጭ አልወጣሁ። እኔ እንዴት
እንዴት እሱማ እኔ እያጨርኩ እያለ ሳር እኔ ላይ መጥቶ አይደል እመቤት ተው ባለቤትን ተው በላይ ተው በላት ብሎ አይደል አንገራገረኝ ራሱ።
ማን ሲሳይ?
እ
ኧረ ግድል ይሄ ሰውዬ ታሞ ነው እናንተዬ። ምን ነው ያመዋል?
ያማችኋል በል እንጂ ያምሻል በል እንጂ እሷ እወድሃለሁ መገናኘት እፈልጋለሁ ምናምን አለችኝ አለ።
ኧረ ግመቤት እንዴት በልና እንሂድ በል ምሳ ልጠራ ነው የመጣሁኝ። እንዴት ያለ ነገር ነው ደግሞ ከቤት ሳልወጣ ነው? ና በል ና ሂድ።
እንዴት እንደዛ ይላል ሳትይው?
ኧረ ተው እንጂ እሱ ቤት እየተዋወቅን አሁን እኔን እንደዛ ማለት ግን እንዲሁ
ምን ቆይ ሳትይው እንደዛ ብለሽ ሳትነግሪው እንዴት ዝም እሱን ፈጥሮ ያወራል?
እንደውም አልተገናኘንም ነው የምልህ። ዋ ሳንገናኝ ዋ ወይ ተመሳስዬበት ነው።
አገኘሁት እኮ እሱ ባለው።
እና ምን አለ?
ጠየቅኩት።
እና ምን አለ?
እጠይቃታለሁ እስኪ ቆይ አወራታለሁ አለኝ።
እሱና እኔማ ምን እናውቃለን እናቴ። እናንተ ጓሮ ለጓሮ እየሄዳችሁ ምን እንዳሰባችሁ ምን እንትን እንዳላችሁ እኔ አላውቅም።
እኔስ ቆይ እያለ
እንዲሁ ሰው ሲል እንኳን ሰምቼ ቢሆን ወሬ ነው ጠላት ነው ሰው ባልና ምሽቶችን ሊያጣላ ነው እል ነበር። ሰተት ብላ መጣ እያየኋት እየሰማሁ።
እኔስ ቆይ እንደው እንዳሸውጅኝ እንጂ እውነቱን ንገሪኝ። ከሱ ባለው ወንድም ወይም ከሱ ዘመዶች ወይም የምታውቂው ከሱ እንትን ላይ አገባለሁ ብለሽ የዋሸሽው ሰው አለ?
ኧረ እኔ የለም እናቴ፣ በቤተሰብ መጣልኝ። የመጀመሪያም የመጨረሻም አንተ ነህ።
አቷሽኝ፣ እውነቱን ንገሪኝ።
ምንድን ነው የምዋሽህ? የቀረው ይቀራል እንጂ ደግሞ ምንድን ነው ውሸቱ?
እንዳልነቃብሽ ይሄን ነገር ፈጥረሽ ከሆነ ኋላ ጉድሽ ይፈላል።
አታለባብስም፣ አታለባብስ። እልቅስ ራስህ የሰራው ነገር ታለ በቅጡ ተናገር፣ በግልጽ ተናገር፣ እንተማመን። ከዚያ ውጭ
እኔም አንቺን እየጠረጠርሽ እኔም አንቺን እየጠረጠርኩኝማ ኑሮ ብለን አንኖረውም።
ምንድነው መጠራጠር እኮ አይደለም፣ በፊት ለፊት የተያየ ነገር ነው እኮ።
ያለ አንድ ነገር ልጅት መጣ እንትን አትልም። እሱ ባለው እኮ የማውቀው ነገር የለም ነው ያለኝ ስጠይቅ።
እና የሚያውቀው ነገር ተለለማ እናንተ ታውቃላችሁ እንጂ እኛ ምን እናውቃለን? እሱማ አያውቅም።
እንዳይሆን ብዬ ነው እንዳንጣላ።
እንግዲህ እዚያው ነገርህን ወደ እኔ አታዙር፣ እዚያው ወደ ራስህ።
ምኑን ነው የምታጠበው?
ታጠብና እንብላ እንጂ እንዴት
መጀመሪያ ተህሉ በፊት ምን ነበር ሰላም ብትሰጭኝ እመቤት፣ ምን አይነት ነገር ነው?
እሱ አይደለም።
ወጥቻ ልግባ?
ምን አደረኩ አሁን?
እስቲ ወንድ ሲጠርጠር ወንድ ሲባል እንዴት ለእኔ ሳታስቢ ባለቤትህ ሌላ ወንድ አናገረች ና ወጥ ቤት አሰርተህ ቀረህ እወድሃለሁ እኔን አስቀምጠህ ሌላ ገባህ እስከሚባል ድረስ ምንድን ነው?
ኧረ ተው እሱ ቤተው እንዲያው አሁን እኔ እናንተ የምንጠራጠር ሰዎች ነን። ተው ዋ እስቲ አይ ሞት ብዬሽ አይደል?
ስንት ጊዜ ትገይኝ፣ ስንት ጊዜ ትገይኝ ግን እመቤት ስንት ጊዜ ትገይኝ ግን አባ አብሮ አደጌ እንዴት በዚህ በሰፈር በቂ ዋልኩ።
ዋ ዛሬ ስንትም አይደለ አንተዬ፣ አንድ ዝም ብሎ ተመሳስሎበት ነው አልኩህ። እኔ አይደለሁም
ሳይ አንቺ ሳትነግሪው እንደ ዶሮ ወጥ እኮ ነው ዶሮ ወጥ ሳይቀር
እኔ አሁን እሱ ቤት እንደው ስሞትልህ እንደው ዶሮ ወጥ እዚህ ቤት ተሰርቻለሁ። አሁን ሰሞኑን እኔ አላልኩም።
ያልሽው እኮ ነው ቃል በቃል እኮ ነው ያልሽው። እንዴት ትቀራለህ? እንዴት እኔን አሳስበው ቆይ ትፈልጊዋለሽ? እንዴት እሱ
እንዴት የምፈልገው እሱን እንዴት አንተ ባለ ቤት እያለህ እንዴት ሌላ ሰው እወዳለሁ? እሱ ደግሞ ሲጀመር አግብቷል አይደል? አይ ያለም ወርቅን ያገባውን በቅርቡ የለም። ሲቀጥል አንተ እያለህ እኔ ተሱ ምን አለኝ ነው።
አንቺና እኔ አብረን የምንኖር ይቺ ነገር ዳር ስትወጣ ነው። ከዛ ውጭ ግን አንቺና እኔ ልብ ልብ ከልብ
እንግዲህ እሱ ቢልህ ያሰብከው ነገር ካለ ንገረኝ በግልጥ እንጂ።
እሱንማ እንግዲህ ያጨደ ሳር እኮ አግኝቼው አልኩሽ፣ አፋጥጬ ጠየቅኩት።
እሱማ ምን ያውቃል አልኩህ እኮ ምን ያውቃል እንግዲህ አወቀም አላወቀም እናንተ ታውቃላችሁ። እኔ በዚህ ነገር ውስጥ የለሁበትም እናቴ።
እኔማ ልጅቱንም አላውቃትም። አንቺ ነግረሽ ነው እኮ የእሱ ሚስት ናት ስትይ እንጂ ልጅቱን እራሱ ጭራሽ አላውቃትም ነው።
አዋ ስንቀዳ ሰው የእሱ ሚስት ናት ሲባል እሰማለሁ፣ እንዲህ በውጭ አያታለሁ። ምን አድርጊ ነው የምትለኝ አሁን እኔን? ዋ እዚያው ያመጣኸውን ነገር እዚያው ራስህ ቻል።
እኔ ምን አመጣው?
ዋና አንተ ዘንድ እኮ ነው የመጣችብህ፣ እኔ ዘንድ አልመጣችብኝም።
እኔ እኮ ጭራሽ መልኳንም አላውቃትም፣ የማን ሚስት እንደሆነችም አላውቅም ነበር። አንቺ ስትነግሪኝ እሱ ባልሆነ ስትይኝ እሱ ባልሆነ ሂጄ ጠየቅኩት።
እና መናገር የከፉ ነው።
ተቀጣጥረን በተቀጣጠርንበት ቦታ ቀረህ ምን እኔ ያለችው እኮ።
ሴቶች ስትባሉ መላጣጭም ኋላ እውነቱ ላይ ደርሼበት ያለምወርቅ።
ጠላውን በጥብጬ ዶሮውን ሰርቼ ምን ያስጠበቅከኝ እኮ ነው እኮ ያለችው። እና እዚያው ዶሮ አጣ ነው ቤትህ።
ያሳንቺ
ምንድን ነው ያጎደልኩብህ? የጎደለብኝን ነገር ንገረኝ።
ዶሮ እስካየሁ ስንት ጊዜ አይደል አለምወርቅ?
እና ዶሮ አጣ ነዋ። ዶሮ አምረህ ነው ዶሮ አምሮህ ነው የሰውየውን ሚስት እንዲህ የምታኮለላት?
አላረኩም። አትድገም። የሆነ ነው እኮ የምልሽ ምዬ ነግሬሽ ጓሮ ላይ።
እኔ መሀላ ምን አላውቅም። አሁን እኔን አትናገረኝ።
አንቺ ውብዳ ተነሽማ፣ እኔ እኛ መንደር እንሂድ። ነይ።
አንቺ እናንተ መንደር ሰው ብዙ ነው፣ ምን እናደርጋለን? ሰው
ነይ እዛኛ መንደር እንሂድማ። እዚህ ሰው ሁላ እንዳለ በመንደሩ ቆሞ ቀር እና ቆሞ ቀር ከሚለን እዚህ ተመሽገን ውለን እዚህ ጥሻ ይተሰር ሲመሻሽ ነው።
እዚች እየመጣን
አህ ምን አማራጭ አለን? እስክንታጭ ድረስ።
ማማ ብርቱካን እኮ ወለደች። ጠለፈኝ። ብርቱካን እኮ ወለደች።
ብርቱካን ወለደች።
የቲት ብርቱካን የእናንተ ጓደኛ የነበረች።
የኛ ሲታጭልን የታጨችልን የታጨች አብሯት ወለደች።
ነው ዘንድሮ
ወለደች።
ይኸውም ወለደች። ከማይሆን ሰው ጋር ተጋጭተሽ።
ኧረ ሲሳይ ጉድ ሰራን! ኧረ ሲሳይ ጉድ ሰራን! እኔም እኮ አንድ ልጅ ይኖረኝ ነበረ። አንድ ልጅ ይኖረኝ ነበር እኮ።
ይኖርሽ ነበር። ማግባትንስ መቼ አገባሽ? እንኳን ልጅ ልትወልጅ።
እውነትሽን ነው፣ አላገባሁም ለካ እውነትሽን ነው፣ አላገባሁም።
ሲጀመር በሰፈሩ እኮ እነዚያ ታይተው ቀርተዋል፣ ማንም አያገባቸው ነው የሚባል። እኔ ግን ይሄን ብዬ ነው ብልጣ ያልተጠጋሁት።
ሲሳይ፣ ያለምወርቅ፣ እንዴት ናችሁ? ሰላም ናችሁ?
እንደምን ነህ?
አማን ነሽ?
ግባ ወደ ቤት።
እገባለሁ እገባለሁ። ደህና ናችሁ?
ደህና ነን። ምን ነው?
ሲሳይ ይኖር?
ሲሳይ አለ።
ፈልጌው ነው፣ ጥሪልኝ።
ልጥራልህ?
ጥሪልኝ።
ምን ነው በደህንነት?
አይ በሰላም ነው። እንዴት ናችሁ?
ደህና ነው።
እንዴት ነህ?
ምነው አትገባም እንዴ? ወደ
አልገባም። እኔ ምን እገባለሁ? ምን የሚያስቀምጥ ጉዳይ ነው? ያን ነገር ከነገርከኝ እኮ በኋላ ቤት ራሱ መቀመጥ አቅቶኝ እኮ ነው የመጣው።
እና ምን
ያው ያልከኝ ነገር እኮ ጠየቅኳት፣ ምንም ነገር የለም ያለች።
እሱ ባለው ይቺ ባለቤት እየዋሸች ነው።
ዋ እንዴት ትዋሻለች? አፍጥጬ ፍጥጥ አድርጌ ጠየቅኳት፣ ይኸው ሙት ብላ እኮ ነው የመለችልኝ።
እንግዲህ እኔማ አልክድም፣ መጣ እንደዚህ ብላኛለች ነው እኮ የምልህ። አንተ ካልካደች እኔማ ትክክለኛውን ነው የነገርኩህ። አንተ እንዴት ትሸውዳለህ? እሱ ባለው
እኔ እኮ ግራ ገባኝ። እሷን እንዴት አድርጋ እኔ እኮ እንዴት አድርጋ ትዋሻለች እሷ?
ዋሽታለች። እሱ ባለው እየሸወደች ነው። እኔ በእርግጠኝነት ነው የምነግርህ።
ሲሳይ አይደለም እንደው ሌላ ነገር እንደው አትሳሳት። እኔ ከምሬ ነው። በደንብ ነው አድርጌ የጠየቅኳት፣ ምላልኛለች። በእኔ ደግሞ ከማለች ሌላ ነገር አትዋሽም።
ነገሩ ልጅቱ አታረግም አልልም፣ ላጥቃድ ነው የምታረግ። ጓሮ ድረስ መጣ ይሄንን ያወራች ከተማ አንተ ነው ትክዳለች። አታረግም አልልም። ወይኔ እናንተን ለማጣላት የጠነሰሰችው ጥንስስ አለች።
ምን አተርፍ ብላ ምን አግኝ ብላ ሲሳይ?
እንግዲህ ማነስ ምን ላተርፍ ነው አንተ ጋር እንደዚህ የምጨቃጨቅ? እኔ እኮ ትዳሬ እንዳይፈርስ ነው አስጠንቅቃት የምልህ። ይሄ ደግሞ ትዳር ደግሞ ታውቃለህ፣ በትዳር የመጣ መጥፎ ነው እሱ ባለው።
እኮ ምን ላድርግ? በሁለት ማለት አንደኛ ባለቤቴ ነህ፣ አንተም ጓደኛ ነህ። እንዴት አንተስ እንደዚህ እሷስ እንደዚህ እንዴት?
ከነገሩ መጀመሪያ ልንገርህ ለአንተ እንመካከር ብዬ እንደውም እኔ አንተን ሁሉ ውስጥ ለመጠርጠር ሁሉ ያስገባችኝ እሷ በእርግጠኝነት የሆነ ነገር ሸውዳለች። ተከታተላት። እኔ በትዳር የመጣ ነገር ታውቃለህ እሱ ባለው።
ሲሳይን እና ቀድመሽ ብትነግሪኝ ምን ነበረበት?
በኋላ ቢታጭልኝ ቀድሜ ማገባ እኔ ነኝ። እናንተ ቁሞ ቀር።
ለካ እውነቷን ነው። አንቺ
ጓደኛ ነሽ። አሁን አንቺ እንዲህ ልትይ
የውብዳር ለካ እውነቷን ነው። ቀድማ ነው የምታገባ ያልታጨላት እሷ ስለሆነች። ለካ ለመውለድ ማግባት ያስፈልጋል። ደግሞ ለካ አልወለድኩም እላለሁ። ለካ አላገባሁም። ወይኔ ሲሳይ ነይ አንቺ ውብዳር ነይ።
በኋላ ማልቀስ ምን ይሰራል? ቀደም ነበር እንጂ መጠንቀቅ።
አይ ሲሳይ፣ አይ ሲሳይ፣ አይ ሲሳይ፣ አይ ሲሳይ፣ አይ
አታለቃቅሽ።
ቁሞ ቀር አረከኝ ሲሳይ፣ ቁሞ ቀር አረከኝ።
የሰፈሩ ቁሞ ቀር እናንተ ሆናችሁ ደግሞ ሁለታችሁ መገናኘታችሁ ምን ስትሉ ነው የተገናኛችሁ? አልቅሰሽ እናወጣልሽ ወይ አልቅሽ በደንብ።
እሱ ብዬ እኔ እዚህ በማያገባው ሰው ገብቶ አሁን በለፈለፉ ባፍ ይጠፋሉ። እንዴ ሁዶ ይገጥም ይሆን? ወራ እኔም አፌ ያረፍ ወይ መከሬ። አሁን መጥቶ ቢሰማስ ግን እንዲያው ምን ሊለኝ ነው? ኧረ ኧረ እነሱ ቆመው ቀሩ ብዬ እኔ
ደርስሽ በልብ ነበር እንጂ ማክበር ቁጭ ብድግ ስላልሽ ምን የሚመጣ ነገር አለ?
ደህና አይደለም እንዴ?
ቆይ ግን እኔን ምንድን ለማድረግ ነው? ግን እኔ ምን እንደሆንላችሁ ነው? ኧረ እኔ ጭንቅላቴ እንደ ስኮረፈፋይድ ሊሆን ነው።
ኧረ ቀስ በል እሱ ምን ሆነህ ነው?
ምኑን ነው ቀስ የምለው? ምን ምኑን ነው ቀስ የምለው?
ወ ኧረ ግድ
ሚስት ውሸታም ናት፣ ቀጣፊ ናት፣ እየሸወደች ነው ሲለኝ ጓደኛ እኔ ምንድን ነው ማድረግ ያለብኝ?
ውበት ውበት!
አቤት።
አረፈዳችሁ ወይ?
ኧረ እንዴት አለህ?
ድሮ ሰው እንዴት ነሽ? እንዴት ነሽ? እንዴት ነሽ ውበት? እንዴት ነሽ ውበት? እንዴት ነሽ?
ደህና ነሽ?
ደህና ነሽ?
እንዴት አለህ? ደህና ናችሁ?
አንቺ እንዲያው ቀልተሽ የለ እንዲያው ተመችቶሽ።
አንተስ እንቦሳ ሆነህ የለ?
እኔማ ምን ደህና ነሽ ወይ?
ኧረ ታደሰ ደህና ናችሁ?
ደህና ነኝ። ደህና ነሽ?
ሰላም ናችሁ?
አለን ይመስገነው። ደህና ነሽ?
እንዴት ግባ ምን እግር ጣልህ እንዲያው?
ኧረ እንዲያው ልጠይቅሽ በዚህ ሳልፍ እዚህ ናት ተብዬ ብዙ ቀን እንዲያው እያንቃቃው እያንቃቃው እንዲያው እመጣለሁ እያልኩ ተነገ ዛሬ እያልኩ ሳልጠይቅሽ ኧረ ልሂድ ሰላም ልበልሽ ብዬ ነው።
እግሬ ቤት ግባ። እና ደህና ናችሁ?
ደህና ነን።
ዘመድ ሁሉ ደህና ነው?
ደህና ነው። አንቺ ደህና ነሽ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ። እኔስ
እንደው መልካም ሰው እኮ ነበርሽ። እውነቴን የድሮ ጉርብትናችን እኮ ስንት ነገር አድርገን ነበረ መቼም።
እውነትህን ነው። ብዙ አሳልፈናል። እንዲያስ
እኔም እኮ እዚህ መንደር መጥቼ እኮ ነው አሁን እኮ አንቺ እዚህ መሆንሽን ስሰማ ልጠይቅሽ ብዬ
መጣህ እዚህ?
እዚህ ላምባ እሱ ላይ እኮ እዚህ አያ ተሰማ ቤት ዝቅ ብሎ ጎረቤት ነን።
እሰይ እንኳን መጣህ። አሁን ጎረቤት ሆና አሁን
እኔም እኮ እሱ ልንገርሽ ብዬ ነው። ደህና ነሽ? እና
ደህና ነኝ፣ ደህና ነኝ።
አንቺ ጎበዝ ነሽ፣ ተቀለምሽ ነሽ።
ምን ይደረግ
የሴት ጀግና ሆነሽ ልጆችሽ ሁሉ ደህና ቁም ነገር አድርሰሻል።
አይ እንግዲህ ምን ይደረግ ምን ይደረግ ብለህ ነው። እንዴት ነህ አንተስ? እንዲያው ትዳሩ ምኑ እንዴት ነው?
እኔ ትዳር ፈቷል።
እንደፈታህ አትቀረህ በቃ።
ተፋታን አልሆነም። የእኔና የእሷ ጉዳይ ምን አስጨነቀ፣ መንደር አስጨነቀ፣ እናንተን ሁሉ ዘመድ ወገኑን አስጨነቀ ብሎ ብሎ ያው አልሆነም።
አልሆነም።
እኔም ብቸኝነቱ ነው የተሻለኝ።
ኧረ እስከ መቼ እንዲያማ ፈላልግና አንዲትን አግባ ዝም ብለህ።
ከንቱ ጭቅጭቅ ጭቅጭቅ ነው። በገንዛ እጄ ጭቅጭቅ ቤቴ ይዤ ተምገባ እንዲያው ጭኔን እቅፍ አድርጌ ባድር
እስከ መቼ ብዬ ነው እንጂ እንደው
እንዴት እኔ አላረኩም። ቤት ተቀምጬ እየዋልኩኝ እያየኸኝ ምሳ ሰራርቼ ነው አንተን ለመጥራት የምመጣ። የት እሄዳለሁኝ እኔ? የት አግኝቼው ነው እንደዛ የምለው?
ያለኝን እኮ ነው። ሲሳይ ደግሞ ሳይሰማ አያወራም። አብሮ አደጌ ነው አውቀዋለሁ። እየቀጠፍሽ ነው
ተው እሱ ቤተው እኔ አሁን ተሱና ተኔ ማንን አምነህ ነው? እኔ ነኝ አብሬ
እኔማ አምኜሽ ኖርኩ እኮ በቃ ጠየቅኩ።
እና እንግዲህ
እኔ በሁለታችሁ መካከል እኔ ላብድ ነው። ትክክለኛውን ነገር ንገሪ ብዬሻለሁ። ሌላ ነገር እኔ ከመሆኔ በፊት
ኧረ እንግዲህ ሌላ ነገር አስበህ ተሆነ ንገረኝ በግልጥ። እንዴት ያለ ነገር ነው? እኔ ምንም
አንቺ ያሰብሽውን ነገር ንገሪኝ እኮ ነው የምልሽ።
እኔ እንዲያውም ሲሳይ የሚባለውን ሰውዬ አግኝቼው አላውቅም። ተሰርጉ እንደተጠራው ነው የቀረው አልኩህ። እንግዲህ
እንዴት ሲያይ ያወራል?
ኧረ እሱንማ እሱን ጠይቀው እንጂ እኔ አለም ኦክ ኦ እሙት ማለት በላይ ሰው እንግዲህ እንዴት ያደርጋል እሱ
ምን ፈልጎስ እንደዚህ ሊል ይችላል? ምን አንቺማ ምን ጨክር 10 ጊዜ ብትገይ ምን የወለደኝ ይጨነቅ እንጂ አንቺማ ምን
እንዴት የወለደኝ ይጨነቅ? የምወድህ ማከብርህ ባለቤት እኮ ነው። እንዴት የማልጨነቅ?
ሁለት ምላስ ይዘሽ እንደው ልቤ አሁንስ እንደው ተንግግርሽ ሳይሽ ራሱ እንደው ምንም እየጣምሽኝ አይደለም።
ትንሽ ሰከንድ ብዬ ደቂቃ ብዬ ለስንት ነገር ያሰብኩትን አእምሮ አላበላሽም አግብቼ።
በል ካልተጎዳህ እንግዲህ ያንማ እንግዲህ አንተ ታውቃለህ። ያው ጥቅም
ደስታው እኮ ትንሽ ሙጫ እኮ ነው፣ ትንሽ እኮ ነው።
ኧረ እሱስ ጥሩ ነው፣ ትዳር ጥሩ ነው እንዲያሳያት አለ
ነበር ላደለው ሰው ነበር። ካልሆነ ደግሞ መተው ነው። አየሽ
እንዲያማ መተው ነው፣ ጣል ማድረግ ነው። እንዲያስ ጭቅጭቅ ንዝንዝ ካለበት እርግፍ አድርጎ መተው ነው።
አልወድም፣ አልወድም። እኔ ተሆነ ታንድ ጠንቶ መኖር ነው ዋናው እንትን ታንድ ነው በቃ። ከዛ ውጭ እኔ አልወድም፣ ወዲያ ወዲህ ማለትም አልወድም።
ልክ ነህ።
የተመሰከረልኝ ሰው ነኝ። እና እንዴት ነሽ አንቺ?
እንግዲህ ደህና ነኝ። ይኸውልህ እኔማ እንደዚህ እንደምታየው ያው እንግዲህ ንቅ አድርጌ ልጆችንም እንግዲህ ለአካለ መጠን እያደረስኩ ነው።
አዎ ልጅማ ጥሩ
ያው ጠንከር አድርጌ ያው
ልጅ ጥሩ ነው። እኔ ልጅ ቢኖር አይደል እንዲህ እምቦሳ መስዬ አበባ መስዬ የምወጣ የምገባ።
ልጅማ ህይወት ነው።
በየቦታው ነው ያለው። አሁን ይላኩልኛል ገንዘብ ምንም አይቸግረኝም።
ጥሩ ነው፣ ጥሩ ነው። እሰይ
በይ ልጠይቅሽ ብዬ ነው።
እቤት ሳትገባ አልክ ግን
ተይው ተይው፣ ሌላ ቀን ደግሞ እንጠያየቃለን።
እስቲ አንቺ ከሆንክማ እንግዲህ ጎረቤት ነን ማለት ነው። በል ደህና ዋል።
አይዞሽ በርቺ።
እሺ
እንዲያ ደህና ነሽ እንግዲህ። አይ ቀለምሽ ሁሉ ተመልሷል።
ደህና ነኝ። ኧረ ክብሩ ይስፋ፣ ክብሩ ይስፋ፣ ደህና ነኝ። በል እሺ፣ ሰላም ሁን በል። ወይ ጉድ እየተዲ እንደው እኮ ታዲያ ኧረ ቀስ በይ እስኪ ምን ልትለኝ ነው?
አሁን የመጣ ሰውዬ አጭፍታ ነው አይደል? እኔ ሊያጨኝ ነው አይደል የመጣ? የአይኔ አበባ ላገባት ነው አይደል ያልሽ? መቼ ብለሽ ነው ግን ቀኑን? መቼ ተቆረጠ ንገሪኝ እንጂ።
ዞር በይ።
መቼ ነው ያልሽው? ንገሪኝ። ዋ መቼ አልሽው? ቀኑን መቼ ሆነ ንገሪኝ፣ ቶሎ እንድነግራቸው ንገሪኝ። ቶሎ ሂጅ እንድነግራቸው ታጨው ልበላቸው።
ወይ ድረስ ያመጣ ሰው ሁሉ ባል ነው እንዴት ላንቺ?
እማ ንገሪኝ። እና ባል መስሎኝ።
እመቤት
እንግዲህ የሚጥምህን መፈለግ ነው እንጂ እናቴ እኔ
ኋላ ይኸውልሽ ሁሉ ነገር ይኸውልሽ ቀኑ ይዘገያል እንጂ ይኸውልሽ መድረስ አይቀርም። ስለዚህ አሁን ብትነግሪኝ
ሰው ወዶ ይስቋሉ።
አትግሎምሎሚ ንገሪኝ እኮ ነው የምልሽ።
እኔ እንግዲህ አላገኘሁትም አልኩህ። ዋ ምን አድርጊ ነው የምትለኝ? እንግዲህ
ዋ ሳታገኘው ሳትይ አይልም ሲሳይ እኮ አልኩሽ። ዋ በቃ እንዲህ ተሰስቼ ነው ይሄን ይሄን ብያለሁ በይ። ካረግሽውም ከፈለግሽውም መሄድ ትችያለሽ። በቃ እኔ የሰው ገላ አቅፌ መተኛትም አልፈልግም።
እንግዲህ እሱን
የምትፈልጊው ከሆነ መንገዱ ጨርቅ
እንዲያው አሁን ለየት ያለ ነገር ምን አድርጌብህ ነው እሱ ቤት እንደዚህ የምትለኝ? እሱ መጥቶ እንዲያ ስላለ ብቻ እኔን ጠረጠርከኝ። በል ተወው በል።
ስም እንዴት እንደሚከብድ ታውቂያለሽ? ተስብ ስብ ይሸታል የሚባል ነገር ታውቂያለሽ? እኔ ከማንም ጋር መጋጨት አልፈልግም። የኔ እናት የምትፈልጊው ከሆነ ይኸው መሄድ ትችያለሽ። በቃ እኔ ኑሮዬን መኖር ነው እንጂ የምፈልግ እኔ ገና እዛም እዛም ስላሾከሾክ እመጣለሁ ወይ ሌላ ነገር ማድረግ ሰው
ይሆነኛል የልጆች አባት ይሆናል ብዬ ያገባው ሰው እያለ እንዴት ነው እዚያ?
ይሄን ካልሽ ምን አስለፈደደሽ ሰውየው ጋር?
አልሄድኩም አልኩህ። ዋ ምን ሊለኝ ነው እናንተ? እንዴት ያለ ባህሪ ነው የመጣው እሱ ቤት? ሮግ ዋ አልሄድኩም አላገኘሁትም አልኩህ።
ዋለኔ እመቤት ዋለኔ አልኩሽ።
እንግዲህ ሆ እንደ ሴት እንደው ወሬ ማወሻወሽ እንደው ዝም ብሎ ምን አይነቱ ወንድ አሰዳቢ ነው ወይ ሲሳይ! አሁን እንደ ሴት ወሬ ማወሻወሽ ምን ያደርግለታል? አርፎ ከሚስቱ ጋር አይጣላም እንዴት? ወየው ውብዳር ነው የኔ አባ እናንተ ሆ የራሴ እንዳላጠባበቅ እነሱ ቁመው ቀሩ ስልን የፈትል ሆነ።
ይኸውልሽ ይሄ ሰውዬማ እዚያ ዶዶ በነበርኩበት ሰፈር ጎረቤት የነበረ እና የዚያን ያንቺ ጡት እየጠባች ነበር እና አሁን ተሚስቱ ተፋቶ ይኸውልሽ እዚህ መንደር አሁን መጥቶ ተቀምጧል።
እና ያኔ ነው ጡት እየጠባሁ ነው አይደል ያጨኝ? ልጅሽን ለልጄ ምናምን የተባባላችሁ ያኔ ነው አይደል?
ሰውየውን ነው እኮ ያልኩሽ፣ ልጁን አይደለም ያልኩሽ። አሁን የመጣውን ያልኩሽ
ልጅሽን ብሎ ያለሽ ያኔ ያጨሽ ያኔ ነው አይደል? ያኔ እኔን ያጨኝ ንገሪኝ እንጂ መቼ ተባለ ትዳሩን ፈታ አላልሽኝም?
እንደዚህ ፈቶ የለቀቀሽ ግን
ላንቺ ብሎ ትዳሩን ፈታ ሲያጭ አላልሽኝም?
ጡት እየጠባሽ አንቺ እዚያን ጊዜ አጨሽ
እኮ እሱ እኮ ነው ያልኩሽ። እኔም እኮ
ኧረ ጉድ ፈልቶ እጄ
ከሁሉም ቀደም ላገባ መቼ ተባለ ቀኑን ንገሪኝ።
ምን አንገረገበሽ? ቆይ አይ አይደለም፣ በቃ ላንቺ አይደለም የመጣ ሰላም ሊለን የመጣ እና አንቺ ምን አንገበገበሽ? ቀስ ብለሽ ታገቢ የለ ያንቺ ያለውን አታጪው። ምንድን ነው እና ቢፈታ
ፈቷል አላልሽኝም? እና ያለሁ አይደል? እንዴት እኔን አያጨኝም?
ዋ ኧረ ያንቺ ያለህ እንዴት ለይቶልሻል?
ምን ነገር ነው? ሰላም ሊለን ሰላም
ይሄ ነይ ግቢ እዚህ ሰውን አታወሪ ወራዳ።
አንተ ሲሳይ
ምን ፈለግሽ?
አንተ ምን ሆነህ ነው ደግሞ ለሱ ቢያውን ያው ቁም ነገር ተብሎ ይነገራል?
እንዴት አልነግረውም?
ራ ይብለኝልህ እህቴ።
ለእኔ ቁም ነገሬ ነው ትዳሬ እንዳይፈርስ።
ኧረ ወዲያ እንዴትና ዝም ብሎ የሆነ ያልሆነ ሁሉ ነው እንዴት የሚነገር? ደግሞ እንደ ሴት ወሬ ማወሻወሽ።
አንቺ እኮ የሰው ማጣላት፣ የሰው ትዳር ማፍረስ ነው ስራሽ።
ርግ ሲሳይ ናኩህ፣ ሙት ናኩህ። እንዴት አንተ እንዴት እንደዛ ይደረጋል? እንዴት ኧረ እንደ ሴት ወሬ እንደዚህ ብለሃለች፣ እንደዚህ ብለሃል፣ እንደዚህ ዝም ብለህ ሲሳይ ዋ ምንድን ነው?
ነኩህ ነኩህ። አንቺ ቁም ነገሩን አውርተሽ ሞተሽ። ሁሌት ነው ነገር
አንቺ ተይውማ አትናገሪ፣ አሁን ትመጣለች።
አውቃ ነው ያለምወርቅ፣ አውቃ ነው።
በተቀጣጠርንበት ሰዓት እመጣለሁ ሲለኝ ቆየና አሁን አትናገሪ።
አውቃ ነው ያለምወርቅ። ሌላ ነው ስናወራ ነበር። አንቺ እንደዚህ ብዬሻለሁ። አሁን
ርዲያ እንደዛ አይደለም ያልክ ታባ
አፈር ያብላሽ አሁን
እንዳትናገሪ ብያለሁ።
ይኸውልሽ ያለምወርቅ ቆይ እንጂ አዳምጪኝ።
ደግሞ ባይን እያየሁ ልታታልለኝ ነው።
ይኸውልሽ ውሸቷን ነው። ለእሱ ባለው ነግሬው ነበረ። ለእሱ ባለው የነገርኩትን ነው። አሁን ገልብጣ ደግሞ አንቺ ስታይ ነገር የምትቀይር።
ኧረ ሁልጊዜ ዝም አንተን እያመንኩ ዝም ብዬ ብሄድ ደግሞ ዛሬ አታታልልኝ።
ይኸው ያለምወርቅ ይኸው እንደዚህ ይኸውልሽ፣ ያለምወርቅ ስሚኝ፣ እንደዚህ በጭንቅላቴ እንደዚህ ትክል ያርገኝ።
በጆሮዬ ሰምቻታለሁ።
ይኸው እንደዚህ
ትክል ያርገኝ። ኧረ ምናምን ይትከልህ።
ይኸው እንደዚህ ትክል ያርገኝ።
ዋ
ያለምወርቅ እንደዚህ ግልብጥ ያርገኝ መኝኝ።
ኧረ እኔ አላምንህም።
እንዴት ማታምኝ?
ሰምቻታለሁ፣ ሰምቻታለሁ በጆሮዬ።
ይኸውልሽ ለእሱ ባለው እንደዚህ እንደዚህ አድርጋለች፣ እኔ እናንተ ልታጋጭ ትዳሬ ልትፈታ ብዬ የነገርኩትን ደግሞ አንቺ ስታይ አሁን ይኸውልሽ የቀጠርኩትን ብላ ደግሞ ገልብጣ ደግሞ አሁን ይኸውልሽ
መች ሞኝ ናት ብለህ
እኔ ያለም ወርቅ እንደዚህ ትክክል ያድርገኝ ያልኩሽ እንደዚህ ተተክዬ እያሳየሁሽ ነው እንዴ?
ተተከል እንደገና ተተከል ምናምን ይትከል ተተከል እንደውም እንዳትነሳ እንደውም እንዲያ ተተክለህ ቅር ተተክለህ ብትቀር ይሻለኛል።
እኔ ደስ ካለሽ አስሬ ነው የምተከል። አሁን ሰላም መንሽኝ
ምኑን ነው የማምነህ?
ያለም ወርቅ ይኸው።
እሺ ለምን ቁመህ ታወራታለህ?
እኔ ከአንቺ ውጭ የማውቀው ነገር የለም። እሙች ይኸው ያለም ወርቅ
ልመንህ
እንደዚህ ተተክዬ እያየሽ እንዴት ነው ልብቀል ላብብ ከዚህ በላይ ልቅ ነኝ እንጂማ ሰው እንትን እንዳለ
አደርጋለሁ። አንዴ መጣብኝ ንዳ
ቻል አድርጉት።
እናንቺ ነሽ አይደል ቀድመሽ ደግሞ የምትታጭ?
ያማ እኮ የታወቀ ነው።
እንዴት ናችሁ? ሰላም ናችሁ? ደህና ናችሁ?
ደህና አለ
እንዴት ናችሁ? ደህና ናችሁ? እንዴት ነው?
ደህና ነን።
አለሁ። እንደምታየኝ ተበግሬ ጥያቄ አጥቼ አጭታ አጥቼ አለሁ ቆሜያለሁ።
ቀስ በይ አንቺ ቀስ በይ። ዋ
አለሁ ኑሮ ካሉት ጥያቄ አጣሁ።
ትኖሪያለሽ። አይኔ አበባ እንዴት ነው ከእነሱ ጋር ነው አብራችሁ የምትውሉ?
ከእነሱ ጋርማ ያው እየሄድን
አብረን እያየህን።
አይ ጥሩ። እና እንዴት ነው እመቤት ጋር ትመጣለች እናንተ?
እመቤት ምን ትሰራለች? ተኛ ላይ ምን ነገር አለ ስታስበው?
ምን ችግር አለ?
ምን ነገር አለ?
ባለ ትዳር ሰው ናት።
እሷ ባለ ትዳር፣ እሷ ቀድማ የምትታጭ አይደል? እኔ ደግሞ ቆሞ ቀር ይኸው ቆሞ ቀሯ ይኸው አንዷ ቆሞ ቀር ያው ዳርጋ ይኸው እየሄድኩ ነው። እሷ ጋር ላይ ኧረ የለም ባለፈው በመንደር ስታልፍ ሰላም ናችሁ ብለን አልፋለች።
እንጂ እንደው ተገናኝታችሁ አታውቁም? ምንም አውርታችሁ አታውቁም? ሌላ ነገር አትጨዋወታችሁ?
ምን እሷ ባለ ትዳር ናት እናቴ፣ እኛ ጋር ምን ቆሞ የሚያስወራ ነገር ይገኛል?
እንደው የአይኔ አበባ እንደው እመቤት ሲሳይ ለምን አምልካችኋት ይሆን?
ምን ብለን ነው ሲሳይ የምንልካት? እሱ እንደሆነ አንዴ ትዳሩን አግብቷል፣ አንተም ሚስትህን ይዘሃል። ምንድነው እሷን የምንልካት? ምን ያገናኛቸዋል?
የሲሳይ ነገር ስላልወጣልሽ እንደው በእሷ ምክንያት ሌላ ነገር ብለሽ
ታዲያ የእሱ ነገር ምን እንደው ወጦልኛል፣ አልቋል፣ ወጦልኛል። እኔም ተበግሬያለሁ። ተወኛል።
በሉሽ
በሉሽ እንዲያጋጣምቆ ከዲያይ በኋላ በሉሽ
ምንድነው የሚያመራምረን?
ወደ አች ሲሳይ ነግሮት ነው ማለት ነው ለሱ። ሲሳይ ፈቶን እኮ ፈታት ለኔ ፈታት። ይኸውልሽማ እመቤት ባለፈው ለታ ሂዳ እሱን አውቃ በውሸት ማለት ነው ሚስት እያለች ብታይ እንዴት እኔ ጋር መጠህ እንትን ማትጠይቀኝ ምንም አትለኝ ቀጥረኸኝ የቀረህ ምንድን ነው ብላ አዋርደው ሚስቱ ተናዳሉ ጥራው ብን ብላ ጠፋች አሉ።
አውቃ ፈተቻቸው።
አውቃ ተይ እመቤት እኮ እንደው ባለውለታዬ ናት እኮ የኔ ቅቤ አጠጭ እመቤት ታጠጣኝ እሷ እኮ እቹትና ይወብዳር ኧረ እዚህ ነው ደረስና።
ጎበዝ ናት ነው። እንዴት ቤቷ?
አንቺ ምንድን ነው የምታስጠብቂኝ?
እኔማ መንገድ ጋር እየመጣሁ ምን አሰብኩ፣ አሁን ሲሳይን ምን ለብሼ ነው የማገኘው
እኛው እኛ እኮ ስንመጣ ስንመጣ እኮ ቤትሽ ልንደርስ ነው።
ድረስ እንጂ ምን
መንደሩን ሽሽት መስሎኝ እንትን የምንል አንቺ ነይ እንሂድ።
አይደል አሁንማ አላፍርም ብታይ ቅብርር ቅብርር እያልኩ ነው ብታይ መጣሁ። በቃ በዚህ በመንገዱ
እዚህ ላይ እንቀመጥ ነው። እኔ ወደዛ እንሂዳችሁ ዋ ሰው ያየናል። ግን ለጣ ነው።
አንቺ እየነ ከዚህ በኋላ
ይያት በይ ይየኝ፣ እኔን ይየኝ። እኔም ራሱ አምሬ አሁን እሱ
አንቺ ነገር አለሽ።
ኧረ ጊዮብዳር እኔ በሲሳይ እንደሆነ ቀልድ አላውቅም። እንዲህ ነው ተመሬት ምሰፋሽ።
እኔስ እንዲህ አልሰፋሽም አልጠቀልልሽም።
ኧረ ሁሌ
ሰውዬው ምን ይሁን ምን ይሁን ሳታውቁ ገና እንደዚህ እናንተ ኧረ
ተፋቷል ተፋቷል። አሁን ይኸውልሽ ስሚማ ስሚማ እንትናን አሁን እኮ እሱ ቤት መንገድ ላይ አይቼው እንደውም እንዲህ ሽቅርቅር ብያየኝ ሄዶ ይነግረው ይሆናል። አምሮባታል የአይኔ አበባ ሽቅርቅር ብላለች። ተፈታ አይቀር እሷን አግባት ነው የሚለው። እሙች እሙች ነይማ ይልቅ ዛሬ እዚህ እንቀመጥ
ሽቅርቅር ያልሽ ወይና ቁሞ ቀር የምታወሩት ብታጡ ይሄን ታወራላችሁ። አንቺ ከዚህ በኋላ እኔ ቁሞ ቀር እንዳትይኝ፣ እኔ ላገባ ነው። ቁሞ ቀር ናችሁ እንጂ ሲሳይን
ሲሳይ፣ ኧረ ሲሳይ!
አቤት።
ዋ ምን ገብተህ ነው?
ያለም ወርቅ ዋዝ እያራረምኩ ነው እንጂ እየገነደፍኩ።
ሳሩን ጨርሰህ ነው አጨዳውን?
አሃ ምን ደግሞ አንቺ በቆሎ ካሁኑ ጃርት እኮ ሊሞክረው ጃርት ገብቶ ወጥመድ እየጣልኩ ዋ ጃርት ሞክሮት
ወደ ወንዝ እና ወጥመድ እየጣልክ ነው?
እዛ ጋር ጥያለሁ። እንግዲህ እስቲ ከያዛት
ውሃ ልቀዳ ነው። ምሳህን ልስጥህና ልሂድ ብዬ ነው።
ምሳት ሰዓት ግን አይደል ያለም ወርቅ?
ኧረ ደርሷል።
ትንሽ ልቆይ እንጂ።
ውሃ ላመጣ ነው። አንድ የለኝም ውሃ በቤት።
ወይ ያለም ወርቅ ሰዓቱ ገና ነው።
ሲሳይ
እ
እንደምን
ናችሁ?
ደህና ነን።
ደህና ናችሁ?
ሰላም ነሽ?
ደህና ደህና ነህ?
እንዴት ነሽ? ምን እግር ጣለሽ ደግሞ ዛሬ?
እንዴት ምን እግር ጣለሽ? አንተ ደግሞ ወሬ ደግሞ እንደ ሴት ማዋሸክ ምን ያደርግልሃል? ለእሱ ቤት እንደዚህ ነው እንደዚህ መጣ ሚስት እንደዚህ ብላይ ብለህ የምትናገር ምን ቤት ነው?
አንቺ እሱ ባለው ሚስት አይደለሽ?
የሆንሁ እንደሆነሳ
እና በዚህ ዝም ብለሽ ጥግ ለጥግ እየመጣሽ ባሌን ምን አድርግ ነው የምትይው?
እኔ እኮ ይኸውልሽ ጥግ ለጥግ መምጣቴ አይደለም ዶሮዬን አሰርቶ መቅረቱ ነው። ተሁሉ ዘይቱ ተሁሉ ያረኩት ቅቤ ወይ ያረኩት ቅቤ
ያንቺ ዶሮ
የኔ ባል አያደርግም። ዝም ብለሽ እንዲሁ ተልኮታለሽ ተናገሪ።
ቆይ እንጂ እመቤት፣ ኧረ ስሚኝ፣ እሷን አትስሚያት እንዳላነክትሽ።
አያረግም እያልሽ ዝፍዝፏ።
አንቺ ቆይ ከእሷ ጋር ነው ጸብሽ፣ ከኔ ጋር ነው የኛ ትዳር እንዲፈርስ ነው የምትፈልጊው?
እኔ እናንተ
ለባለቤትሽስ ብነግረው ያችሁን እንጂ
ለምን ዶሮዬን አሰርተህ ቀረህ ነው የኔ ጠብ።
ጥንቅር ይበል አንቺ ዶሮ እንኳን ያላረኩትን ጥንቅር ይበል። በአንቺ እጅ ተሰርቶ ከምበላ አፈር መብላት ይሻላል።
አፈሩን ብለው አሁንም
አንቺ እንዳትመልሽልኝ እኔ መታሻል ደግሞ ይኸውልሽ ዓለም ወርቅ ለባሌ የነገረው ምን ቆይ እስኪ ምን አለሽ ግን? እሱ ባለው ምን አለሽ?
እንደ ሴት ሄዶ የኔ ሚስት እኮ የአንተ ሚስት እኮ መጣ እንደዚህ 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 ብላኝስ
ምን አይነት ደረቅ
እኛ እንዳንቺ ነገረኛ አይደለንም። የሰው ትዳር አናፈርስም። እኔና ዓለም ወርቅ እንደሆነ ይኸውልሽ ቀኝ ተቃቅፈን ገና ወልደልን ስም ነው ወልደልን ስም ነው።
ምን የሞልጄ መሳም እችላለሁ እኮ እኔስ አልቀርም።
ይቺ እባብ ምላስ
አሳዘንሽኝ ግን አንቺዬ አሳዘንሽኝ። እንደው እየቀጠረ ደራሽ ዶሮ የሚያሰራ
አያደርገውም አምነዋለሁ።
እስቲ ቆይ ከኔ ጋር እና እሱ ባለው ምን አለሽ? እስቲ ንገሪኝ ምን አለሽ?
ምንድን ነው እሱ ባለው ምን አለሽ ማለት?
አውቄብሻለሁ።
ሲሳይ እንደዚህ
ሲሳይ መጥቶ ያንተ ሚስት ናት እኮ እንደዚህ እንደዚህ ብላለችኝ። እኔ መቼ አውቃታለሁ? እንዲያውም ያንተ ሚስት መሆኗን እኮ የነገረችኝ ዓለም ወርቅ ናት ምናምን ብሎ ነገረኝ።
እና ምን አልሽ?
እንዲያው ግን ደግሞ ምንም ብለው ነኝ እንዴት ማምንለት?
አመንሽለት የለም?
አንተ መጀመሪያ
አንቺ እኮ ባለቤትሽ አይደል? ባለቤትሽ እንዴት ትክጃለሽ? ባለቤት ይካዳል?
በሽተኛ ናት አንቺ።
አሳዘንሽኝ።
እሱ ባለው እሱ ባለው
እሱ ባለው
መሬት አይወጥሻውን
አንቺ ተዋርደሽ እኔን ጨምረሽ አዋረድሽ።
እህትን ያለምወርቅ እመኝኝ አልኩሽ። ለዚህ
ምን ፈልገሽ ነው ይሄን ያህል የሚያስለፈልፍሽ የሚያስቀባጥርሽ? ምን ፈልገሽ ምን አስበሽ ነው ከነሱ?
መልሽ እንጂ
አንቺ እኔን እሙት እመቤት እኔን እሙት እሙት ማለት ግን
ምላ ነው ደግሞ እሙት ብላ
ሙት እኮ ነው ያልሽ። ሙት ማለት ነው።
እሷ ተክ ብትል እንደው ባለቤት መስለው ሆነብኝ።
እመቤት እኔ ለአንቺ ተንግዲህ ሞቻለሁ ብዬሽ
እንግዲህ እሱ የሰው ህይወት የሚያበላሽ ያገባችኋለሁ እያለ የሚቀር ምንድን
ምን ይመለከትሻል? ምን ይመለከትሻል? በቃ አስቦ ነበር፣ ተነጋግረው ነበር። በቃ በቤተሰብ አግባ ተብሎ እሷ አታጨለት። አሁን በፍቅር ህይወት እነሱ ያላገቡ እንደሆነ ምን እሱ ቆሞ ይቅር።
አይናቸው ጠበበ እኮ እኔን ላገባ ሮ
እኔ እኮ እሱ ባለው እኔ እና እሱን እኮ አጋጭታናለች።
አንተ የማትጨርሰውን ነገር አገባችኋለሁ።
ዶሮ ሰርቼ መጀመሪያ ዶሮ ለእሱ ስሪለት።
ከዚህ ቀደም ያገባችኋለሁ ያልካቸው ሴቶች አሉ።
ለዛውም ሁለት።
አንቺ ዝም በይ።
እሱ ባለውና እኔ በጣም ጓደኛ ነን። ይቺ ትሆናለች ብሎ የሆነች ልጅ አሳየኝ። ከዛ በኋላ ላጫት አሰብኩና ከዛ ማትኮን ሲሆን በቤተሰብ እንትን ሲባል አንቺ መጣሽልኝ። ገና አንቺ ሳይሽ ልቤ ተርከክ አለ። ቅድም እንደነገርኩሽ ከአንቺ ጋር ትዳር መሰረት እንጂ ከአንቺ በፊት አዎ ያጫዋት ነበረች።
ምንም ከነሱ ከተባሎች ልጆች ጋር ምንም ግንኙነት የለውም።
እሱ መርጦልኝ
በቃ እነሱም መጥፎ ነገር ያደረገው ነገር የለም። በቃ በቤተሰብ መጣለት አንቺን አገባ።
እንግዲህ ተስፋ
ይህች ናት እንጂ ዝም ብላ እንደርጎ ዝም ጥልቅ ብላ ዝም ብላ የምትፈተፈት መጀመሪያ ደርቦ ትላል።
ይኸውልሽ አለምወርቅ እሱ ባለውም ቢሆን አንቺም ቢሆን እኔም ቢሆን እሷም ቢሆን ከአንድ ሁለት መቼም ዓይንሽ የከጀለውን እንትን ትያለሽ ታስቢያለሽ። ከዛ በኋላ ግን ለትዳር የሚሆን እናት አባት ያጨውን በሽማግሌ የመጣውን ነው የሚጋባ አይደል?
እና የእሷ እህት ናት እንዴት ያጫት?
ኧረ ምንም አታውቅም። ዝም ብላ ነው እሱ እንዳለው እንደዚህ ቦታ ጥልቅ የምትል አንቺ እንደው እሱ ባለው ብሎ ነው እንጂ ቆርጬ ነበር የምጥልሽ።
ማለት ነው።
አንቺ ታዲያ ምን አለሽ? እኔ ጠላት
አንተ እንዴት ነው የቻልካት ግን ይችል
ቶማስ ከዛሬማ ተነገ ዛሬ ተነገ ዛሬ ትሻሻላለች ስል እንደውም ጭራሽ የሰው ቤት በጠበጥሽ አይደል?
አንተ መሬት የሆንክ ሰው
እንደውም ምሽት ሌላ ባል
ይቅርታ አድርጊልኝ። እስካሁን ታግሼሻለሁ። በቃ እኔ ዛሬ ነገ ትሻሻለሽ አብረን እንኖራለን ብዬ ነበር። የማይሆን ነገር
በል እሱ ባለው
እዛች ቤት እንዳትደርሽ። የምትፈልጊው ነገር ካለ
እንዴት ደግሞ
እሱ ባለው እመቤት ቆይማ እመቤት ቀስ በይ።
ተንግዲህ ከእኔ ጋር እንዳይመስልሽ።
ወደ ቤት ያፈርሳል እሱ ባለው
በቃ ይቅርታ፣ ይሄን ነገር እኔም ካመጣሁ ትዳራችን
ሰው ይማራል። ይኸውልህ አጥፍታ ሊሆን ይችላል እሱ ባለው እሺ በል
ይማራል።
አንተ በመጣው ነገር
ትዳር ሲፈርስ ደግሞ እኔ ወንድም ትዳር እንዲፈርስ
የማታውቀው ጉዳይ አለ።
እናንተ አይደለ እሷን አግኛት አግኛት ስትል ቆይታ ተዚያ ሌላ ሚስት ሲመጣል ሌላይቱን አገባ።
አልፈልግም።
ያቺ እዚያ ታልቅስ። አንተ በመጣው ደግሞ ነገር
ጓደኛዋን ስላላገባው ያለ ነው። ይኸውልህ
እንዲሁ ኦክ አፈር ልብላ። አይ
እመቤት ይኸውልሽ ትዳር እንደዚህ ሆኖ አይደለም የሚመራ። እሱ ባለው የመሰለ
አንቺ ለዛችኛት ህይወት ስትጨነቂ አንቺ ይህች ስለዚች የሚጨነቅላት ሰው የለም። እነዛ ልጆች መምከር እያለብሽ ችግር የለውም ባል ይመጣል ብለሽ እንደገና መምከር እያለብሽ ነው ትዳር መፈታት ያለብሽ ምንም በማያውቁ።
እንደገና እሱ ባለውን የመሰለ ባል አታገኝም።
አንቺ እንደሌላው ጅል ባል ቢሆን እኮ እስከ ዛሬ ድረስ ሌላ ነገር
ሁለተኛ እንዳላይሽ በቃ ሁለተኛ እንዳላይሽ ቤት መጣ ብለሽ
ሂጂ አብረሽው ደግሞ እዚህ ልትቆም ሂጂ ሂጂማ እኛ እናዋጣሽ።
አንተ እንደው ወፈፍ ያደርጋል። አንተ ደግሞ እንዳለፈ
አንክቼ እንዳለቅሽ ጀላ ምን ትመስላለች?
ምን ሁለተኛ እዚህ ጓሮ እንዳትቆም።
ይኸውልሽ እኔ እኮ ስትሮጭ መኝኝ ብዬሽ ነበር።
እናቴ ነንድቴ
እቺ ነገረኛ
አንተም አንተ ባትሆን
መጀመሪያ ስብልሽ እንዲያልሽ እንጂ
እኔን ነው የሚያገባ ብዬሻለሁ። እኔን ነው የሚያገባ።
አንቺ ምን ስለሆንሽ ነው የሚያገባ? እኔን ነው የሚያገባ።
ሁለታችሁንም አያገባም። ሌላ የሚወዳት አለች።
ኧረ ወዲያ
አንቺ አታልቅሽለት። ግን
እመቤት እመቤት መጣች። አሁን ማንን ነው የሚያገባ? እመቤት ምን ሆንሽ? ምን ሆነሽ? ምንድን ነው? ምንድን ነው የሆንሽ? እመቤት የዓለም ወርቅ ሞተች። የዓለም ወርቅ ሞተች። የዓለም ወርቅ ብንብላ ጠፋች ከሀገር ጠፍታለች፣ ጠፍታለች። እኔ ሊያገባ ነው ሲሳይ አጣላሻቸው።
አጣላኋችሁ፣ ተለያዩ። እንደገና እንደገና ፍቅር ሆነው አንቺ ታርቋል ክልኝ ደግሞ እንጂ
ታርቀዋል። ኧረ ወይ ድሌ ኧረ ሲሳይ ኧረ ሲሳይ
እነሱ ታረቁ ብዬ ደግሞ እኔ እናቴ እኔን ትዳር ፈታሁ፣ እኔን ትዳር ፈታሁ፣ ፈታሁሽ አለኝ
ፈታሁሽ አለኝ።
ፈትናት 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 ቆሞ ቀረ
ልጅት ፈትናት ልጅት ፈትናት ልጅት ፈትናት ፈትናት ፈትናት
እና ቆሞ ቀረ
ልጅት ፈትናት
ልጅት ፈትናት ልጅት ፈትናት ልጅት ፈትናት ልጅት ፈትናት
ያልሞት አንቺ ወር ከ15 ቀን ሆነ ትያለሽ። ይኸው ሐኪም እኮ 3 ወር ሆኖታል ነው የሚለው።
እንዲያ በእኔው አቆጣጠር እኮ ነው። ምን አውቄው ነው።
አይ ደግሞ አንቺ 3 ወር እኮ
እና እንዴት ደስ ደስ አለህ?
እንዴት ደስ አይለኝም? ያልሞት ልጁ አድጎ ተወልዶ አድጎ ይዤው ስዞር ስራ ሲያግዘኝ እንዴት ደስ አይለኝም?
ዋ ሲያግዘኝ ልጁ ተተወለደ ቤት ነው የሚቀመጥ፣ ስራ የማይሰራም ብያለሁ።
ዋ እንዴት የማይሰራ?
አይሰራም።
ይወለድና ይደግ እንጂ ገና እርሻ ያርሳል።
እርሻ
ታላገዘኝ ልጅ እንግዲህ የምወልድ ለምንድን ነው?
ኧረ መጨከ እንደው ዝም ብዬ እያጣጣሁ እየታቀፍኩ ሲያድግልኝ ደግሞ ዝም ብዬ ሸገ ሸገ ጠጉሩን ሁሉ ሸጋ እያደረኩ ቤት እንደው አይን አይን እያየሁ አጠገቤ
ተወልዶ እኮ ያለመወርቅ ሕፃን እንደሆነ አይቀርም፣ ማደግ ይመጣል። ከፍ እያለ እያደገ ሲሄድ ስራ መልመድ አለበት። እንደ አባቱ አራሽ መሆን አለበት።
ታንተ የተወለደው ስራ አላሰራውም። እሙት እሙት እንደው ተው
እና ቁጭ ብሎ ቤት ሊውል ነው ወንድ ልጅ
ስንናፍቅህ ነው ስትለን ሁለታችንም አብረን ስራ ስንሰራ እዚህ እጁን ይዤ እንግዲህ አታናድኝ።
ይኸውልሽ ያርሳል፣ ይጎለጉላል፣ እንደገና ደግሞ ስራ ጠቅላላ ይሰራል።
አይሰራም።
ለምንድን ነው የማይሰራ?
አይሰራም አልኩህ፣ አይሰራም።
ካላገዘኝ እንግዲህ ልጅ መወልድ ምንድን ነው?
እና ብትወልድ ስራ ልታሰራው ነው እንዴት?
ለምን ብሎ ነው አንድ ላይ ሰርቶ ማድረግ ያለበት?
የተካውን ልጅ ራስህን ለማየት ነው እንጂ ስራ ለማሰራት አይደለም። ልጅ
ስራ ቢለምድም ለራሱ ነው። እርሻ መልመድ አለበት። ያለም ወርቅ ስራ መልመድ አለበት።
እርሻ አያርስም። እንደው ዝም ብዬ እያጣጣሁ ይዤ ቁጭ ነው ዝም ብዬ አይን አይን እያየሁ።
ትልቅም ሲሆን እያጣጠብሽ ቤት ይዘሽ
አዎ ልጅ አይደለም ልጅ እኮ ነው።
የማይሆን ነገር ያለም ወርቅ እንግዲህ ደግሞ በዚህ
እንግዲህ አስቀረው ነው የምለው እጃችሁን እንግዲህ
ከዚህ በኋላ መብትሽ ማን ያስቀረዋል? 3 ወር ሆነ።
ልሄዳ እንግዲህ ዋ
በይ ነይማ። እኔ እኮ ሕፃን እንዳልልሽ ትልቅ ሰው ነሽ።
እንዴት ነው ሕፃን ገና የምወደው ልጅ ስራ ይሰራል ልጅ ብታናድደኝ
እና እድሜ ልክሽን ታቅፈሽው ቤት ልትኖሪ
እና
አድጎም እኮ ማግባት አለበት።
አያገባም። ተኔ ጋር ነው የሚሆን።
ለምንድን ነው የማያገባ?
አያገባም።
ድል ባለ ሰርግ ነው የምድረው።
አያገባም አልኩህ። አያገባም ስለ አያገባም ነው። እንግዲህ ነገርን አታምጣው እንዳላስቀረው ቆሞ ይቅር ከእናቱ ጋር ቁጭ ነው የሚል።
ታደርጊ ነው ልጁ ነው እሺ ነይ ልጅማ
አልሄድም። እንዴ ስራ ይሰራል። ምን ታልክ እሄዳለሁ። እዚህ አንቺ ምን አሳግተኛል? ሂጅ ነው አያገባም።
ነገርሽኝ እኮ ሲያድግም አያገባም አልሽ። እቤት እያሽሞረሞርሽ ታስቀምጪዋለሽ።
አዎ በቃ አመሌት አልወደደ እንግዲህ
በአንድ እኮ አይደለም ሁለት ሶስት እንወልዳለን። ያለም ወርቅ የዛኔ ይሄኛው ከፍ ሲል አብሮኝ ማገዝ አለበት። ወንድ ልጅ ቤት መዋል የለበትም። ስራ መልመድ አለበት። ይሰራል። አሁን በዛ አትጨቃጨቂ።
አይሰራም አልኩህ። በቃ ምን ታመጣለህ? እንዲሁም እንዲሁ ታንተ ጋራ እንኳን እንትን ልል አይሰራም አልኩህ። አይሰራም
ነገሩ እኮ ይወለድ እንጂ እስቲ መጨረሻው ነው።
ይወለድማ እንዳላቀምስህም አላሳይህም። እንዲሁ
የት ይቀራል መወለዱማ።
ዋ ነበር እንዴት ነሽ? ደህና ነሽ? ሰላም ነሽ? አማን ነሽ?
ደህና ነኝ።
ወይ ጉድ! እና እንዴት ነሽ?
ደህና ነኝ።
አንቺ አምሮብሻል።
እኔስ አምሮብኛል። አንተ ደግሞ አንተ ፈታሃል።
ፈታው እኮ ምን ላድርግ ብለሽ ነው? ፈታው
ይሻላል ብለህ
ይሻላል። ምን ይደረግ ብለሽ ነው? አንቺ እንዴት ነሽ?
እኔ ደህና ነኝ።
እንዴት ነው ግን አንቺ እንደው ሽማግሌ የተላከ የለም?
እኔ አልፈልግም አሁን። እኔ አልፈልግም አሁን። የተላከ የለም።
የተላከ የለም? እንደው ያጨሽም?
የለም።
ጓደኛም የለሽም?
የለኝም።
ምንም ነገር የለሽ አሁን? ኧረ እንደው ብታገኝ አሁን ታገኛለሽ። እንደው አሁን ሽማግሌ ቢላክ ታገኛለሽ? እንሳ
አገባለሁ።
እና ልላክ አሁን እኔ?
ላክ እንግዲያስ።
አንቺ እኔ እነ ቆሞ ቀር እናንተን ተማግባት እንደው ምን ቆሜ በቀረው እነ ማንደጃ እነ ብረት ድስት እነ ፍም እነ የኩበት እሳት እናንተ የብሳና እንጨት
አንከሊስ
እናንተ አጎበር አንቺ ገሳ ማጭድ ከእናንተ ጋር ማን ሲቃጠል ይሆን? ምረ ወረኛ አንቺ ይኸው አይደለም።